ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። ዛሬ mathematics የ2010 ዩኒቨርሲቲ entrance exam አብረን እናያለን። ከዛ በፊት ግን እዚህ የቴሌግራም ቻናላችንን join አድርጉ፣ ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ ጥያቄዎቹ። የመጀመሪያ ጥያቄ "Which one of the following functions is not a power function?" ይላል። Power function በዚህ መልኩ የሚገለጽ የ function አይነት ነው። A times x the power of r፣ a ዜሮ መሆን የለበትም። ከዛ በተረፈ ግን a ም r ም የ real number element ወይም አባል ናቸው ማለት ነው። So በዚህ definition መሰረት ስናይ እንግዲህ x ምንድን ነው? Power ተሸካሚ ነው። Power ተሸካሚ ነው። እዚህ ጋም ተመሳሳይ ነው። እዩ፣ እዚህም እንደዛው፣ እዚህም እንደዛው። እዚህ ጋር ስናይ ግን x ምንድን ነው? ከላይ ነው ያለው። So ይሄ ምን አይሆንም? Power function አይሆንም። ስለዚህ መልሳችን D ይሆናል። ሁለተኛ ጥያቄ let f of x is equals to one minus two x the whole the power of one over two, then what is the value of f derivative of x? ይህን የተጠየቅነው ማለት ነው። ይሄንን እንዴት አድርገን ልንጽፈው እንችላለን? F of x is equals to square root of one minus two x ብለን በዚህ መልኩ ልንጽፈው እንችላለን። እንግዲህ square root of x ን derivate ስናደርግ one over two square root of x እንደሚሆን እናውቃለን። በተመሳሳይ ይሄንንም derivate ስናደርግ one over twice of square root of square root ውስጥ ያለው እንዳለ ማለት ነው፣ one minus two x። ነገር ግን አንድ ነገር ይቀራል። እዚህ ጋር ይሄ x ብቻ ስለሆነ ነው። x derivate ሲደረግ አንድ ነው። ስለዚህ እዚህ ጋር ምንም የምንጽፈው ነገር አይኖርም። እዚህ ጋር ስንመጣ ግን one minus two x ይሄ አለ። ይሄ derivate መደረግ አለበት ማለት ነው። አንድን derivate ስናደርገው ዜሮ ይሆናል። ሲቀነስ ሁለት x derivate ሲደረግ ሁለት ነው የሚሆነው። ዜሮ ሲቀነስ ሁለት ሁለት ይሆናል ማለት ነው። Negative ሁለት ይሆናል ማለት ነው። ስለዚህ እዚህ ጋር ሲባዛ በ negative ሁለት እንላለን። ከዛስ ይሄ በዚህ ይጠፋል። So f derivative of x እኩል ይሆናል negative one over square root of one minus two x ይሆናል ማለት ነው። ስለዚህ ይሄን የት እናገኘዋለን? D ላይ። ሌላ አማራጭም አለ። እንደዚህም ልታደርጉ ትችላላችሁ። One minus two x the whole the power of one over two ን ምን ማድረግ ይቻላል? ከዚህ አንድ መቀነስ one over two ን እዚህ ጋር ማምጣት ሲባዛ በ one minus two x derivative። ይሄንንም ብትሰሩ ተመሳሳይ ውጤት ነው የምታገኙት። ሶስተኛ ጥያቄ which of the following statement describes the difference between scalar and vector quantities? እንግዲህ እንደምናውቀው scalar quantity በቁጥር ወይም በ magnitude ብቻ የሚገለጽ ነው። Vector quantities ደግሞ በ magnitude እና በአቅጣጫም ጭምር የሚገለጹ ናቸው ማለት ነው። So ይሄንን ይዘን ወደ ምርጫዎቻችን እንሂድ። Physical quantity that only have directions are scalar ይላል። Scalar ምንም direction የለውም። ስለዚህ መልስ አይሆንም ማለት ነው። B, physical quantities that only have magnitude are scalars, while that have both magnitude and direction are vectors ይለናል። ይሄ ትክክለኛ ምርጫችን ይሆናል ማለት ነው። አራተኛ ጥያቄ consider the following data። ይሄ data ተሰጥቶናል። Then the coefficient of mean deviation about the median፣ about the median የተባልነው ማለት ነው። So coefficient of mean deviation is equals to mean deviation over median ይሆናል ማለት ነው። ፎርሙላችን ይሄ ነው። ስለዚህ መጀመሪያ median ን እንፈልጋለን፣ ከዛ mean deviation፣ ከዛ ratio ኣቸውን እንወስዳለን። ይሄን ይዩት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ mean deviation ኣችን የመሀሎቹ የሁለቱ average ይሆናል ማለት ነው። ስለዚህ ከዚህ ላይ m is equals to 9 ሲደመር 11 ሲካፈል ለሁለት 20 ይሆናል። ሲካፈል ለሁለት 10 እናገኛለን። ስለዚህ median ኣችን 10 ይሆናል ማለት ነው። ከዚህ በኋላ ወደ mean deviation እንሂድ። Mean deviation እንግዲህ ምንድነው የምናደርገው? Magnitude ኡን ከ magnitude እንወስዳለን። ምንና ምን ከእያንዳንዱ data ላይ ይሄ median ኑን እያቀናነስን ማለት ነው። እሺ፣ 10 ሲቀነስ አንድ እቺን ቀነስን ማለት ነው። ይሄ positive ስለሆነ ባለበት ይቀመጥ። Plus 10 ሲቀነስ ሶስት ሲደመር 10 ሲቀነስ ሰባት ሲደመር 10 ሲቀነስ ዘጠኝ ሲደመር፣ አሁን ደግሞ እናቀያይር ወይም ባለበት መውሰድ እንችላለን። እናቀያይረው። 11 ሲቀነስ 10 magnitude ስለምንወስድ ማለት ነው። Plus 13 ሲቀነስ 10 ሲደመር 18 ሲቀነስ 10 ሲደመር 28 ሲቀነስ 10 ሲካፈል ለስንት? ለስምንት፣ ለአባላቱ ብዛት ማለት ነው። ለአባላቱ ብዛት። እሺ፣ ይህን ስናቀናንስ ዘጠኝ እናገኛለን። ዘጠኝ ሲደመር ይሄን ስናቀናንስ ሰባት ሲደመር ሶስት ሲደመር አንድ ሲደመር አንድ። ይህን ስናቀናንስ አንድ ነው የምናገኘው። ይህን ስናቀናንስ አንድ ነው የምናገኘው። ይህን ስናቀናንስ ሶስት እናገኛለን። Plus three፣ እዚህ ጋር ስምንት አለን። እዚች ጋር ደግሞ 18 ይኖረናል። 18 ማለት ነው ሲካፈል ለስምንት፣ ሲካፈል ለስምንት። እሺ፣ እዚህ ድረስ ድምሩን እዩት፣ 20 ነው። እዚህ ድረስ ድምሩ 20 ነው። እዚህ ጋር ደግሞ ይሄኛውን እዩት። 18 ሲደመር 8 26፣ 26 ላይ አራት 30፣ በጥቅሉ 50 ይሆናል ማለት ነው። 50 over ስምንተኛ ይሄ ይሆናል። ስለዚህ አሁን coefficient of mean deviation is equals to mean deviation 50 ስምንተኛ ማለት ነው over median፣ median ኣችን ደግሞ 10 ነው። ስለዚህ ይሄን ስናቃልለው ይሄ ዜሮ በዚህ ይጠፋል። አምስት ስምንተኛ እናገኛለን። ስለዚህ መልሳችን C ይሆናል። አምስተኛ ጥያቄ፣ which one of the following is an irrational number። እንግዲህ irrational number ማለት በ a over b form a ም b ም integer የሆኑ ማለት ነው። በዚህ form መጻፍ የማይችል ቁጥር ማለት ነው። ይሄም ብናይ በ a over b form መጻፍ ይችላል። 3.4 ማለት 34 አስረኛ ወይም 17 አምስተኛ ተብሎ በዚህ መልኩ ሊጻፍ ይችላል። ሌላ ይሄኛውንም ብናይ 0.04 ማለት 0.2 the whole square ማለት ነው። ስለዚህ ከ square root ውስጥ ሲወጣ ይሄ 0.2 ይሆናል። 0.2 ሁለት አስረኛ አንድ አምስተኛ ማለት ነው። አያችሁ፣ በ a over b form መጻፍ ቻለ ማለት ነው። ይህንንም እዚህ ጋር ስታዩ ይሄ repeating ነው። Repeating ስለሆነ ይሄም በ a over b form መጻፍ ይችላል። ስለዚህ መልሳችን ምን ይሆናል? D ይሆናል ማለት ነው። በአጭሩ irrational number ከሆነ ከ square root ውስጥ መውጣት አይችልም። ስድስተኛ ጥያቄ፣ consider the graph of a certain trigonometric function given below. Which one of the following function represents the above graph for this interval? እንግዲህ እዩ፣ graph ኡ cross እያደረገ ያለው እዚህ ዜሮ ላይ፣ ከዛስ pi ላይ፣ ከዛስ 2 pi ላይ። So ይሄ ቀጥታ የማ graph እንደሆነ ማወቅ እንችላለን ማለት ነው። የ sine graph እንደሆነ ማወቅ እንችላለን ማለት ነው። እንደ pi over two፣ 3 pi over two፣ 5 pi over two ላይ ቢሆን ደግሞ የ cos እንደሆነ ማወቅ እንችላለን ማለት ነው። ሰባተኛ ጥያቄ፣ which one of the following statement defines favorable outcomes in a random experiment። እንግዲህ በአንድ random experiment ውስጥ output ኡን predict ማድረግ አንችልም፣ ግን አማራጮቹን እናውቃለን። ይሄ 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 output ሊሆን ይችላል የሚለውን መናገር እንችላለን። A, the outcomes that ensure the occurrence of a particular result ይለናል። መልሳችን ምን ይሆናል? A ይሆናል ማለት ነው። ስምንተኛ ጥያቄ፣ given that logarithm of 4.8፣ ያው ይሄ common logarithm ነው፣ base ኡ 10 እንደሆነ ይታወቃል። ይሄ ከሆነ ይሄ ይሄ ከሆነ and እዚህ ጋር ይሄ ተሰጥቶናል። Then what is the value of square root of 48? እንግዲህ እንደዚህ እናድርግ። Let x is equals to square root of 48 ብለን እንነሳ። ሁለቱም side ላይ ሎጋሪዝም እንውሰድ። Base ኡ 10 የሆነ ማለት ነው። Log x is equals to log of square root of 48 ይሆናል ማለት ነው። Base ኡ 10 እንደሆነ እናውቃለን። እሺ፣ እንደዚህ እናድርግ። ሌላ logarithm of base ኡ 10 የሆነ ማለት ነው a the power of k፣ ይሄ ካለን k times logarithm of a to the base 10 እንደሚሆን እናውቃለን። ስለዚህ ልክ በተመሳሳይ square root of 48ን እንዴት መጻፍ እንችላለን? 48 the power of one over two ብለን መጻፍ እንችላለን። ስለዚህ ይሄ እኩል ይሆናል logarithm of 48 power ኡን እዚህ ጋር one over two እናድርገው። So እቺ one over two ወደ ኋላ መምጣት ትችላለች። One over two log 48፣ ልክ በዚህ rule ማለት ነው። በዚህ rule እንግዲህ እዚህ ጋር እዩ፣ እዚህ ጋር 4.8 ይላል። ወደዛ ለማጠጋጋት 48ን እንዴት ልጽፈው እችላለሁ? 4.8 ሲባዛ በ10 ብዬ መጻፍ እችላለሁኝ ማለት ነው። ስለዚህ ይሄ እኩል ይሆናል አንድ ሁለተኛ log 4.8 ሲባዛ በ10 ብለን በዚህ መልኩ መጻፍ እንችላለን። ሌላ ምን እናውቃለን? Logarithm of x y፣ ይሄ ከሆነ log x plus log y ተብሎ እንደሚጻፍ እናውቃለን። ያው common logarithm ስለሆነ base ኡን ባንጽፎም ችግር የለውም። ስለዚህ ይህም በተመሳሳይ ምን ይሆናል? One over two into log of 4.8 plus ምን log 10 ይሄ ይሆናል ማለት ነው። So common logarithm ስለሆነ የዚህ value ስንት ይሆናል? አንድ ነው የሚሆነው፣ አንድ። ስለዚህ ይህ እኩል ይሆናል አንድ ሁለተኛ log of 4.8 plus one ይሆናል ማለት ነው።
Plus one ይሆናል። እሺ፣ ይሄ እኩል ይሆናል አንድ ሁለተኛ into የዚህ value ግን ተሰጥቶናል እዚህ ጋር ስንት? 0.6812 ሲደመር አንድ ማለት ነው። ሲደመር አንድ። እሺ፣ space እንውሰድ። እዚች ጋር እንምጣና እዚህ ጋር እንምጣ። እሺ፣ log x እንበል። Log x is equals to አንድ ሁለተኛ ሲባዛ በ1.6812። የዚህ value ስንት ይመጣል? በሁለት በሁለት ብናቃልለው ማለት ነው 0.8406 ይመጣል። በሁለት በሁለት ብናቃልለው is equals to log x እንበለው እንግዲህ። እሺ፣ እዚህ ጋር እንድረስ። አሁን እዚህ ጋር ተመልከቱ። ይሄንን ስናይ እዚህ ጋር log 6.93 is equals to 0.8406 ተሰጥቶናል። እንግዲህ ሁለቱም ብናነጻጽር ይሄና ይሄ እኩል ከሆኑ የግድ ይሄና ይሄ ምን መሆን አለባቸው ማለት ነው? እኩል መሆን አለባቸው። ስለዚህ x is equals to 6.93 ይሆናል ማለት ነው። So ይሄንን የት እናገኛለን? C ላይ እናገኘዋለን። ዘጠነኛ ጥያቄ፣ let f of x and g of x be given two polynomials, then which of the following is true? True የሆነ የትኛው ነው የተባልነው። እንግዲህ ይህን ጥያቄ direct መስራት ይቻላል፣ ግን እኔ ይሄን መንገድ እመርጣለሁኝ። ለ x አንድ እንውሰድ እስኪ። ለ x አንድ ብንወስድ f of one ስንት ይሆናል? እዚህ ጋር ስንተካው አራት ይሆናል። G of one ስ ዜሮ ይሆናል። እዚህ ጋር አንድ ስንተካ ይሄ እናገኛለን። አሁን እንውሰድ እንግዲህ እዚህ ጋር ማካፈል ነው። አያችሁ፣ ይሄ ማካፈል ነው። አሁን እዚህ ጋር አንድ መውሰድ ስለማንችል ይሄንን ለጊዜው እንተው እና እዚህ እንምጣ። F of x እና g of x ን ደምሩ ይለናል። አሁን f of one እና እነዚህ ሁለቱን ስንደምር ምን እናገኛለን? Four plus zero ስንት ነው የሚሆነው? አራት ነው የሚሆነው። እዚህ ጋር አንድ አንድ ብተካ አንድ ሲደመር አንድ ስንት ነው የሚሆነው? ሁለት ነው የሚሆነው። አራት አልሰጠኝም። ስለዚህ ይሄንን ምን አደርጋለሁ? አልቀበልም ማለት ነው። C ላይ እመጣለሁ። Four minus zero ስንት ነው? አራት ነው። እዚህ ጋር እንምጣ። አንድ እንተካ። አንድ ሲቀነስ አንድ ዜሮ። እዚች ጋር ምን ትቀራለች? ሁለት። እዚህ ጋር ግን ያገኘነው አራት ነው። ስለዚህ ይሄ ምን አይሆንም? መልስ አይሆንም ማለት ነው። D ን ስናይ ደግሞ አባዙ ነው የሚለን። So ተመልከቱ፣ አራት ሲባዛ በዜሮ ስንት ነው የሚሆነው? ዜሮ። ስለዚህ አንድን እዚህ ጋር ተክተን ዜሮ ካገኘን መልሳችን ትክክል ይሆናል ማለት ነው። So ይሄን አንድ ሲደመር እዚህስ አንድ ሲደመር አንድ ሲቀነስ ሁለት ሲቀነስ አንድ የዚህ ድምር ሶስት ይሆናል። እዚህ ጋም three እናገኛለን፣ ዜሮ አገኘን ማለት ነው። ስለዚህ ከዚህ ላይ ምን መረዳት እንችላለን ማለት ነው? መልሳችን D እንደሆነ እርግጠኛ ሆነን መናገር እንችላለን ማለት ነው። ሌላ A ደግሞ የማይሆንበትን መንገድ check ማድረግ እንችላለን። A የማይመጣበትን መንገድ check ለማድረግ ምን እንውሰድ መሰላችሁ? ሁለት እንውሰድ። Let x is equals to two፣ ይሄንን እንውሰድ። እሺ፣ f of two ስንት ይሆናል? እዚህ ጋር ሁለት ሲገባ ስምንት ይሆናል። ሲደመር ሁለት በሁለት አራት ሲደመር አንድ። ስለዚህ ይሄ 13 ሆነ ማለት ነው። G of two ስ እዚህ ሁለት ስናስገባ square ስናደርገው አራት ይሆናል። አንድ ስንቀንስ ሶስት ይሆናል ማለት ነው። ስለዚህ ይሄ 13 ሶስተኛ መምጣት አለበት ማለት ነው። ስንትን ስንተካ ለ x? ሁለትን ስንተካ ሁለት እዚህ ጋር ተኩ፣ አራት ይሆናል square ስናደርገው፣ አንድ ስንደምርበት አምስት፣ ከታች ሁለት ሲቀነስ አንድ አንድ ነው። ስለዚህ አምስት ነው ያገኘነው። አያችሁ፣ ከ13 ጋር ተመሳሳይ አይደለም። Exam ላይ በዚህ መልኩ ነው መስራት ያለባችሁ ማለት ነው። ከዛ በተረፈ አሁን x cube plus two x plus one over ምን x square minus one። እንግዲህ አሁን f of x over g of x ይሄ ነው። ይሄንን አሁን ገና ማቃለል ይጠበቅብናል ማለት ነው። የሚቃለል መሆን አለመሆኑንም ገና check ማድረግ ይጠበቅብናል። ስለዚህ እንደዚህ አይነት mess ውስጥ ከምንገባ በቀላሉ ቁጥሮችን እየወሰድን በዚህ መልኩ መስራት እንችላለን። Let እነዚህ ሁለት set ኦች ተሰጥተውናል። እነዚህ ሁለት set ኦች ተሰጥተውናል። What is the relative complement of A with respect to B? ይሄ ማለት ምን ማለት ነው? B without A or B minus A ማለት ነው። ይሄ ማለት ነው። A minus B እንዳይመስላችሁ ለማለት ነው። እሺ፣ አሁን ተመልከቱ እንግዲህ number line ላይ ብንሄድ በቀጥታ ከ negative 1 እስከ 10 ድረስ ይሄ ይሆናል። ይሄ ይሆናል። ሌላ ከ1 እስከ 10 ድረስ የቱ ይሆናል? ይሄ ይሆናል ማለት ነው። አሁን ይሄኛው b ነው፣ ከዚህ እስከዚህ ያለው ይሄ b ነው። ይሄኛው ደግሞ ከዚህ እስከዚህ ያለው ማን ነው? A ነው። ስለዚህ ከ b ላይ a ን መቀነስ ማለት፣ ከ b ላይ a ን ስንቀንስ ይሄ region እንዳለ ምን ይሆናል? ይቀነሳል ማለት ነው። የሚቀረው ማን ይሆናል? Negative one ተጠቃሎ እስከየት? እስከ አንድ ድረስ። አንድ ግን open ይሆናል ማለት ነው። ለምን? ስለተቀነሰ ማለት ነው። ስለዚህ ይሄንን ምርጫችን ውስጥ መፈለግ ነው። እንደዚህም ማስቀመጥ እንችላለን። Minus one less than or equals to x less than one ይሆናል ማለት ነው። ይሄንን ምርጫችን ውስጥ ስንፈልግ የት እናገኘዋለን? D ላይ እናገኘዋለን። 11ኛ ጥያቄ፣ consider the graph of the rational function given below, then which of the following rational function is represented by the above graph ይለናል። እንግዲህ ያው አሳሳል ነው። እዚህ ጋር ከታች አምጥተነዋል፣ ግን ያው above ይላል። እዚች ጋር ተመልከቱ። እቺ ስንት ናት? One ናት። እዚች ጋር ደግሞ እቺ negative one ናት። Negative one ናት። ሌላ horizontal asymptote ኣችንን ስናይ ራሱ x axis ነው። ይሄ ከሆነ ደግሞ x axis ወይም y is equals to zero ከሆነ asymptote ኣችን ምን መናገር እንችላለን ማለት ነው? Numerator ኡ ከላይ ያለው ማለት ነው x over ምን x square የዚህ አይነት ቅርጽ ይኖረዋል ማለት ነው። ይሄ ማለት ምን ማለት ነው? የታችኛው ዲግሪ ቢያንስ ቢያንስ በአንድ ይበልጣል ከላይኛው ማለት ነው። x square ከሆነ over ምን x cube በአንድ ይበልጣል፣ እንደው ቢያንስ ቢያንስ ማለት ነው። ቢያንስ ከዛ በላይም ሊበልጥ ይችላል። So አሁን እኔ እንግዲህ እነዚህ ሁለቱን ስናይ የዚህ power ስንት ነው? ሁለት ነው። የዚህ power ሁለት ነው። ስለዚህ horizontal asymptote ኡ negative one ላይ መሆን ነበረበት። ስለዚህ ይሄንን አንቀበልም ማለት ነው። ሌላ እዚህ ጋር ደግሞ እንምጣ። ይሄም ሁለት ነው፣ ይሄም ሁለት ነው። Horizontal asymptote ኡ one ላይ መሆን አለበት፣ ያው ratio ስለምንወስድ። እዚህ ጋር y is equals to negative one መሆን ነበረበት። እዚህ ጋር y is equals to one መሆን ነበረበት፣ ratio ስለምንወስድ ማለት ነው። ነገር ግን ይሄ horizontal asymptote የለም፣ ስለዚህ አንቀበልም ማለት ነው። እነዚህ ሁለቱን በዚህ መልኩ ማጥፋት እንችላለን። ሌላ vertical asymptote አለን። Vertical asymptote denominator ኡ ዜሮ የሚሆንበት ቦታ ማለት ነው። ይሄንን እዩ። x square plus one under real number ምን አይሆንም? ዜሮ ሊሆን አይችልም under real number system። ስለዚህ ይሄንንም እናስወግዳለን። እዚህ ጋር ስንመጣስ x square minus one ይሄ እንዴት factor ይደረጋል? X plus one times x minus one። ስለዚህ ከዚህ ላይ horizontal vertical asymptote ኣችንን ብናወጣ x is equals to one እና x is equals to minus one ይሆናል። Exactly ግራፉ ላይ እንደተሰጠው ማለት ነው። ስለዚህ መልሳችን ምን ይሆናል? B ይሆናል። 12ኛ ጥያቄ፣ consider the function f of x is equals to ይሄ on this interval። ልብ አድርጉ፣ ይሄ open interval ነው። Then which of the following point is local minimum and local maximum ይለናል። እንግዲህ ልብ አድርጉ፣ local ምን minimum እና maximum ይለናል ማለት ነው። ስለዚህ ከዚህ ላይ አሁን ምን መረዳት እንችላለን? እዚህ ጋር የምናገኘው የ y value smaller መሆን አለበት ወይም smallest መሆን አለበት። እዚህ ጋስ ትልቅ larger መሆን አለበት ማለት ነው። የምን value? የ y value። ስለዚህ የ y ን እኒ እስኪ የ y ን ብናይ አሁን እዚህ ጋር of course smallest ነው። ሶስት negative 27 እና ሶስትን ስናስተያይ ማለት ነው። እዚህ ጋር ስንመጣ ደግሞ ይሄ ሶስት ነው፣ ይሄ negative አንድ ነው። ይሄ minimum ሆኖ ይሄ maximum ሊሆን አይችልም። ይሄንን እናስወግዳለን ማለት ነው። እዚህ ጋርም ስንመጣ ይሄ ሶስት ነው፣ ይሄ negative 27 ነው። ይሄ minimum ሆኖ ይሄ maximum ሊሆን አይችልም። ይሄንንም እናስወግዳለን ማለት ነው። ስለዚህ መልሳችን ወይ A ወይ D እንደሆነ ማወቅ እንችላለን። ምክንያቱም ይሄ negative one ነው፣ ይሄ three ነው። Three maximum ኡ ይበልጣልና ማለት ነው። So አሁን ቀጥታ critical value ዎቹን ወደ መፈለግ እንሄዳለን። Critical value ን first derivative ን ከዜሮ ጋር እኩል በማድረግ ነው የምናገኘው። So አሁን x cube ን f derivative of x is equals to ይህን derivate ስናደርግ three x square minus six x ይሆናል። ይሄንን is equals to zero ማለት አለብን ማለት ነው critical value ዎቹን ለማግኘት። እሺ፣ three x common ቢወሰድ እዚች ጋር x ትቀራለች፣ minus እዚህ ጋር ደግሞ ሁለት ይቀራል፣ እኩል ይሆናል ዜሮ። ከዚህ ላይ x is equals to zero እና x is equals to two ን እናገኛለን ማለት ነው። ይሄንን እናገኛለን። እሺ፣ ሌላ እዚች ጋር ተመልከቱ፣ negative two የምትላለች። Negative two ዜሮ አለ በእርግጥ፣ negative two ግን ምን critical number አይደለም።
እዚህ ጋር ይሄ ምናልባት closed interval ሆኖ ቢሆን ኖሮ ይቺን value እንወስድ ነበር፣ ግን ይሄ open interval ነው። ስለዚህ ቀጥታ ምንን መውሰድ እንችላለን ማለት ነው? እንደ መልስ D ን መውሰድ እንችላለን። ሌላ local minimum ኡን እና maximum ኡን ለመለየት f second derivative of x ን ማግኘት አለብን ማለት ነው። በቀላሉ value ዎቹን ለማግኘት ማለት የትኛው local minimum ነው፣ የትኛው local maximum ነው የሚለውን ለማወቅ ይሄን derivate ስናደርገው እንደገና ምን ይሆናል? Six x ይሆናል። Minus ይሄኛውስ ስድስት ይሆናል ማለት ነው። አሁን f second derivative of zero፣ እዚህ ጋር ቺን ዜሮን ተካ ማለት ነው። ምን ይመጣል? ይሄ negative six። F second derivative of two፣ ሁለትን ስንተካ ደግሞ ስንት እናገኛለን? ስድስት እናገኛለን። አሁን እዚህ ጋር አንድ ቀለል ያለች example ልስጣችሁ። ይሄን ውሰዱ። ይሄ x square ነው እንበል። F of x is equals to x square። F of x ይሄን ሁለቴ derivate ብናደርገው ምን እናገኛለን? ሁለት ነው የምናገኘው። So positive ከሆነ minimum, local minimum value ነው ያለን ማለት ነው። አያችሁ፣ ይሄ minimum ነው አሁን ከ graph ኡ ልክ። እንደገና ደግሞ ይሄንን ውሰዱ። F of x is equals to negative x square፣ ይሄን ውሰዱ። የዚህን ይሄንን ሁለቴ derivate ስናደርገው ምን እንደምናገኘው? Negative ሁለት ነው የምናገኘው። So f second derivative ኣችን negative የሚሆን ወይም less than zero የሚሆን ከሆነ የሚኖረን value ምን ይሆናል ማለት ነው? Maximum ይሆናል ማለት ነው። ስለዚህ እዚችኛዋ ላይ maximum value እናገኛለን። ለምን? Negative ስለሆነ ይሄ። እዚህኛው ላይ ደግሞ ይሄ positive ስለሆነ minimum ነው የምናገኘው። እዚህ ጋር minimum፣ እዚህኛው ጋር maximum እናገኛለን ማለት ነው። So እንደገመትነው እዚህ ጋር ተመልከቱ፣ maximum ነው ያገኘነው ይሄንን ማለት ነው። እዚህ ጋር ደግሞ minimum negative one ን። ወይ እዚህ ትርምስ ውስጥ መግባት አልፈልግም ካለ አንድ ሰው ምን ማድረግ ይችላል መሰላችሁ? እነዚህን value ዎች ወስዶ ቀጥታ እዚህ ውስጥ መተካት ይችላል። ምን ማለት ነው? ያ ማለት f of zero ን calculate ያደርጋል። ዜሮን ተኩ እዚህ ጋር፣ እዚህ ዜሮ ይሆናል፣ three ይሆናል። ይህንን እናገኛለን። እንደገና f of two ን ደግሞ እንስራ። F of two ምን ይሆናል? እዚህ ጋር ሁለት ስንተካ ሁለት cube ስምንት ይሆናል። ሲቀነስ እዚህ ጋር ሁለት እንተካ፣ ሁለት square አራት ነው። በሶስት ስናበዛው 12 ሲደመር ሶስት አለን። ይሄን ስናቀናንሰው negative አንድ እናገኛለን ማለት ነው። ስለዚህ እዚህ ጋር negative አንድ። So ከዚህ ላይ ምን መረዳት እንችላለን? ይሄኛው ትልቅ ነው አያችሁ፣ ይሄኛው ትልቁ ነው። So ይሄ local maximum ኡ ይሆናል ማለት ነው። እችኛዋ ደግሞ negative ናት፣ ትንሽ ናት ማለት ነው ከሶስት አንጻር። ስለዚህ እችኛዋ ደግሞ local minimum ትሆናለች። በዚህ መልኩም ቀጥታ መስራት እንችላለን። 13ኛ ጥያቄ፣ consider the following grouped frequency distribution table፣ ይሄ ተሰጥቶናል። Then what is the class midpoint of the fourth class? First class፣ second፣ third፣ fourth ይሄ ማለት ነው እንግዲህ። ስለዚህ ምን እናደርጋለን? 30 ሲደመር 39 ሲካፈል ለሁለት የ class ኡ midpoint ስለሆነ ማለት ነው። ይሄ የመጀመሪያ class ነው፣ ሁለተኛ፣ ሶስተኛ፣ አራተኛ class ነው። ስለዚህ ይሄን ስንደምር እና ለሁለት ስናካፍል 34.5 እናገኛለን ማለት ነው። ስለዚህ መልሳችን B ይሆናል። 14ኛ ጥያቄ፣ what is the coefficient of quartile deviation for the following data ይለናል። እንግዲህ coefficient of quartile deviation is equals to Q3 minus Q1 over Q3 plus Q1 ይሆናል። በዚህ ነው የምናገኘው ማለት ነው። አሁን የመጀመሪያ ስራችን ከትንሽ ወደ ትልቅ መደርደር ይሆናል። ትንሹ ማን ነው? 10፣ 10 comma ቀጥሎ 15፣ 15። እሺ፣ ከዛ ማን ነው? 25፣ 25፣ ከ25 ቀጥሎ 29፣ ከ29 ቀጥሎ 35፣ 35፣ 35 ሁለት ጊዜ ያለን ማለት ነው። ከዛስ 42፣ 44፣ 44፣ 46፣ 46፣ 52፣ 52 comma 55 እና 56 እነዚህ ናቸው ማለት ነው። እስኪ እንቁጠራቸው ብዛታቸው ስንት እንደሆነ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 11። So አሁን ስንተኛው ላይ እንሄዳለን? ስድስተኛው ላይ እንሄዳለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እዚህ ላይ እንመጣለን ማለት ነው። መካከል ላይ ሄድን ማለት ነው። መካከል ላይ ይሄንን Q2 ማለት እንችላለን። Q2። ከዛ እዚህ ጋር ካሉት ደግሞ ከተደረደሩት ውስጥ የመጀመሪያውን quartile እዚህ መሀል ላይ እናገኘዋለን ማለት ነው። ለነዚህ በዚህ side ላይ ላሉት እንደ Q1 ይሄኛው ያገለግላል። Q1 25% ማለት ነው። እንደገና እዚህ ደግሞ ስንመጣ አምስት አምስት ናቸው። እዚህ መሀል ላይ ያለውን እንወስዳለን። ስንት? 52 ማለት ነው። 52 ይሄ Q three ይሆናል። Q three ይሆናል። አያችሁ፣ በቀላሉ Q one ንና Q three ን በዚህ መልኩ አገኘን ማለት ነው። ይሄ Q one ይሆናል። ይሄ Q two ይሆናል። ከትንሽ ወደ ትልቅ ደርድሩ። ከዛ መሀል ላይ ያለውን Q two በሉት። ከኋላ ካሉት ደግሞ እንደገና መሀል ላይ ያለውን Q one፣ ወደፊት ካሉትም ውስጥ መሀል ላይ ያለውን Q three ብለን እንወስዳለን። ከዚህ በኋላ ፎርሙላችን ውስጥ መተካት ነው። Q three 52 ነው። Q one 25 ነው። Over ለድምራቸው 52 ሲደመር 25 ማለት ነው። ይሄ ስንት ይመጣል? ሌላኛው 27፣ የታችኛው 77 ይመጣል ማለት ነው። ይሄን አካፍሉት፣ 0.35 ይመጣል። 0.35። ስለዚህ መልሳችን B ይሆናል። 15ኛ ጥያቄ፣ which of the following is the simplified form of the expression የዚህ ማለት ነው። እሺ፣ 81 ማለት ምን ማለት ነው? 81 ማለት three the power of four ማለት ነው። 27 ማለት ደግሞ three cube ማለት ነው። ይሄንን ይዘን ወደ ጥያቄያችን እንምጣ። 81 ቦታ ላይ three the power of four ን እንተካ። The whole the power of 1 over 5 ደግሞ አለን። Over 27 ቦታ three cube እንተካ። The whole the power of 3 over 5 እናድርግ ማለት ነው። አሁን ተመልከቱ፣ የላይኛው ምን ይሆናል? Three the power of four over five፣ እዚህስ three the power of nine over five ይሆናል። Base ኡ ተመሳሳይ ስለሆነ ምን ማድረግ እንችላለን? አንዱን base ወስደን exponent ኦቹን ማቀናነስ፣ ከላይኛው ላይ የታችኛውን ማለት ነው። So ይሄ እኩል ይሆናል three the power of አምስት አምስት ነው። ይሄ five እንውሰድ እዚህ ጋር፣ ከላይስ አራት ሲቀነስ ዘጠኝ። So ይሄ ምን ይሆናል? Power ኡ negative አምስት አምስተኛ። ይሄ ማለት ደግሞ three the power of negative one ማለት ነው። Three the power of negative one አንድ ሶስተኛ ይሆናል ማለት ነው። ስለዚህ መልሳችን D ይሆናል። 16ኛ ጥያቄ፣ what is the total surface area in centimeter square of the cylinder whose radius is 2 centimeter and height is 7 centimeter። እንግዲህ አንድ ሲሊንደር አለን። ይህ ሲሊንደር ነው ብለን እናስብ። ከፍታው ስንት ነው? ከፍታው 7 ሴንቲሜትር ነው። Radius ኡስ 2 ሴንቲሜትር። ምን የተጠየቅነው? Total surface area። So አሁን total surface area ችን base area ከታችም አንድ circle አለን፣ ከላይም አንድ circle አለን። ስለዚህ twice of the base area plus ምን lateral surface area ይሄ ይሆናል ማለት ነው። እንግዲህ base area ችን፣ base area ያው circle ስለሆነ pi r square ነው የሚሆነው። Lateral surface area ደግሞ የ cylinder two pi r h ነው የሚሆነው። ይሄ ነው የሚሆነው ማለት ነው። እሺ፣ so total surface area is equals to twice of base area ቦታ ላይ pi r square እንተካ፣ plus lateral surface area ቦታ ደግሞ two pi r h ይሄንን እንተካ። Two pi r ን common ብንወስድ r plus h ይቀራል እዚህ ጋር። ከዚህ በኋላ ቀጥታ መተካት ይሆናል ማለት ነው። So total surface area is equals to two pi times r፣ r ስንት ነው? ሁለት ነው። Into r plus h፣ ሁለት ሲደመር ሰባት ይሆናል ማለት ነው። So ይሄ እኩል ይሆናል ሁለት ሲባዛ በሁለት አራት ነው። Four pi ሲባዛ ሁለት ሲባዛ በሰባት ዘጠኝ ይሆናል። ስለዚህ ከዚህ ላይ total surface area ችን 36 pi centimeter square ይሆናል ማለት ነው። Centimeter square። ስለዚህ መልሳችን C ይሆናል። 17ኛ ጥያቄ፣ suppose that we have four objects chosen three at a time, then which of the following statement is true? True የሆነውን ምረጡን የተባልነው። A ላይ the number of combination is six። እንግዲህ combination እንዴት ነው define የሚደረገው? በዚህ መልኩ አራት object አለን። ከዛ ውስጥ ስንት እንምረጥ? ሶስት። ይሄ ማለት ነው። ፎርሙላው እንደዚህ ነው። Four factorial over four minus three factorial times three factorial ይሄ ይሆናል ማለት ነው። So ይሄ four factorial over አራት ሲቀነስ ሶስት አንድ ነው። አንድ ተጻፈም አልተጻፈም ለውጥ የለውም። Over three factorial። Four factorial ማለት አራት ሲባዛ በ three factorial ማለት ነው። Over three factorial። ይሄ በዚህ ይቃለላል። ስለዚህ ስንት እናገኛለን? አራት። እዚህ ጋር ግን ስድስት ነው የሚለን። ስለዚህ አንቀበልም ማለት ነው። እንደገና እዚህ ጋር 24 ይለናል። እሱንም አንቀበልም ማለት ነው። አይገናኝም። እሺ፣ ወደ permutation እንሂድ። ወደ permutation ስንሄድ ደግሞ ይሄ arrangement ነው። Arrangement ነው። እሺ፣ አሁን አራት object አለኝ። Three at a time ነው መምረጥ የፈለግኩት። አንድ፣ ሁለት፣ ሶስት arrange ነው የማደርገው። መጀመሪያ ስመርጥ ሶስት ከነዚህ ከአራቱ object ኦች ውስጥ ሶስት object ለመምረጥ ስንት አማራጭ አለኝ? አራት አማራጭ አለኝ። ከአራቱ አማርጬ መውሰድ እዚህ ጋር ማስቀመጥ እችላለሁ ማለት ነው። ልክ አንዱን እዚህ ጋር ካስቀመጥኩ በኋላ ስንት ይቀረኛል? ሶስት ይቀራል ከነዚህ ከአራቱ ማለት ነው። አሁንም ከሶስቱ እንደገና እዚች ጋር አምጥቼ ለማስቀመጥ ስንት መንገድ አለኝ? ሶስት መንገድ ነው ያለኝ። አንድ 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 ቢሆኑ ወይ ይሄን ልመርጥ እችላለሁ፣ ወይ ይሄን ልመርጥ እችላለሁ፣ ወይ ይሄን ልመርጥ እችላለሁ። ሶስት አማራጮች አሉኝ ማለት ነው። ሁለቱን ከመረጥኩ ከአራቱ ውስጥ ስንት ቀረ? ሁለት ቀረ። ከሁለቱ ደግሞ አንድ አንድ ይሄ አለ። እዚህ ጋር አምጥቼ ለማስቀመጥ ወይ ይሄን ልወስድ እችላለሁ፣ ወይ ይሄን ልወስድ እችላለሁ። ስለዚህ ስንት አማራጭ አለኝ ማለት ነው? ሁለት አማራጭ አለኝ። ስለዚህ ይሄንን አባዙት ስንት ይሆናል? ይሄ 24 ይሆናል ማለት ነው። So መልሳችን C ይሆናል። 18ኛ ጥያቄ፣ consider the equation log x plus log x minus 3 which is equals to 1, then what is its solution set ይለናል። እንግዲህ ሁልጊዜ ተመልከቱ፣ logarithm of x to the base a ይሄ ካለን x must be greater than 0, a must be greater than 0 and a must be different from 1። ይሄንን ሁልጊዜ በአእምሯችሁ መያዝ አለባችሁ ማለት ነው። ስለዚህ እዚህ ጋር ይሄንን x ተመልከቱት። እዚህ ጋር በተአምር negative ቁጥር ሊገባ አይችልም ማለት ነው። So negative ቁጥር የማይገባ ከሆነ automatically እነዚህን ሁለት ምርጫዎች ማጥፋት እንችላለን። እዚህ ጋር negative 5፣ እዚህ ጋር negative 2 ስላለ ማለት ነው። እንደዚህ ማድረግ እንችላለን። ከዚህ በኋላ ምን እናድርግ? ወደ ስራችን። አሁን ጊዜ ቢያጥረን ራሱ ወይ A ን ወይ D ን መምረጥ እንችላለን ማለት ነው። እሺ፣ ይሄንን ወደ አንድ እንዴት አድርገን መጻፍ እንችላለን? Log x times ምን x minus 3 ይሆናል which is equals to 1። እዚህ ጋር base ኡ 10 እንደሆነ እናውቃለን። 10 እንደሆነ እናውቃለን። So ይሄ አንድ እንዲመጣ ከተፈለገ አሁን logarithm of 10 to the base 10 ስንት ይሰጠናል? አንድ፣ እዚች ጋ ያለችዋን power ማለት ነው። ስለዚህ ይሄ 10 ስለሆነ ይሄ ከላይ ያለው የእነዚህ ብዜት ስንት መስጠት አለበት? 10 መስጠት አለበት ማለት ነው። ያን ለማግኘት ደግሞ አምስትን ብንወስድ ለምሳሌ five into five minus three፣ አምስት ሲባዛ አምስት ሲቀነስ ሶስት ሁለት፣ 10። ስለዚህ መልሳችን ምን ይሆናል ማለት ነው? A ይሆናል ማለት ነው። በጣም እናርዝመው ካልን ደግሞ ምን እናደርጋለን? ይሄንን ወደ exponent እንቀይር። X into x minus three is equals to ምን 10 እንላለን። ከዛስ x square minus three x፣ 10 ወደዚህ ሲመጣ minus 10 is equals to zero። ከዚህ በኋላ ሲባዙ negative 10 የሚሰጡን ስንደምራቸው ደግሞ negative three የሚሰጡንን ሁለት ቁጥሮች እንፈልጋለን። So x minus five እና x plus two ይሆናሉ ማለት ነው which is equals to zero። ከዚህ ላይ x is equals to five ን እና x is equals to negative two ን እናገኛለን። So አንድ ሰው ካልተረጋጋና domain ኑን ካላየ ምንን ሊመርጥ ይችላል? C ን ሊመርጥ ይችላል ማለት ነው። ነገር ግን እችኛዋ x is equals to negative two ከ domain ውጭ ስለሆነች እሷን አስወግደን አምስትን ብቻ እንመርጣለን። እንደዚህ ማርዘምም አይጠበቅብንም። ጥያቄውን እንዲሁ በአይናችን እያየንም መመለስ ስለምንችል ማለት ነው ባሳየኋችሁ መሰረት። 19ኛ ጥያቄ፣ if a fair six sided die is tossed once, then what is the probability of getting a factor of four? እንግዲህ six sided ነው die ኡ ማለት ነው። አንዴ ነው የተወረወረው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ እነዚህ ቁጥሮች እላዩ ላይ ተጽፈዋሉ ማለት ነው በእያንዳንዱ ፊት ላይ face ላይ ማለት ነው። አሁን factor of four፣ factor of four ማለት ምን ማለት ነው? አራትን ያለ ቀሪ ሊያካፍሉ የሚችሉ ወይም አራት ያለ ቀሪ ለማ ለማ ሊካፈል ይችላል የሚለውን ራሳችሁ መጠየቅ ይሆናል። አራት ለአንድ ያለ ቀሪ ይካፈላል። አራት ለሁለት ያለ ቀሪ ይካፈላል። አራት ለሶስት መካፈል አይችልም ያለ ቀሪ። አራት ለአራት መካፈል ይችላል። አራት ለአምስት አይችልም። አራት ለስድስት አይችልም። ስለዚህ ያሉን ማን ማን ናቸው ማለት ነው? አንድ፣ ሁለት እና አራት እነዚህ ናቸው ማለት ነው። So እዚህ ጋር total ስንት ነው? ስድስት ነው ያለን። Favorable outcomes የምንፈልገው ሶስት ነው ማለት ነው። ስለዚህ probability ያችን ምን ይሆናል? Probability of obtaining factor of four ማለት ነው። Factor of four ስንት ይሆናል? ሶስት ነው የምንፈልገው። Favorable ምን ለእኛ happy የሚያደርገን output ይሄ ነው። Total ኡ ስንት ነው? ስድስት ነው። ይሄን አቃሉት፣ አንድ ሁለተኛ ይመጣል ማለት ነው። ስለዚህ መልሳችን A ይሆናል። 20ኛ ጥያቄ፣ which of the following statement is true about relation? About relation እንግዲህ ተመልከቱ። Relation ማለት ሁለት አሁን አንድ set ይኖረናል። ለምሳሌ set A የሚባል ሌላ ደግሞ set B። አሁን ተዛምዶ ከሆነ ሁለት አካላት ያስፈልጋሉ ወይ አንድ ነገርም ሆኖ ከራሱ ጋር ሊዛመድ ይችላል ማለት ነው። So ሁልጊዜ የምንፈጥረው relation ምን እንደሚሆነው subset of A cross B ነው የሚሆነው። ይሄ ማለት ምን ማለት ነው? የ A እና የ B አባላት ሙሉ ለሙሉ ሊዛመዱ ይችላሉ፣ ወይም በተወሰነ መልኩ የተወሰኑት ሊዛመዱ ይችላሉ። So ይሄ relation Subset ነው ማለት ሙሉ አባላቶቹ እዚህ ውስጥ ሊገኙ ይችላሉ ወይም የተወሰኑት ብቻ እዚህ ውስጥ ሊገኙ ይችላሉ ማለት ነው። ይሄንን ነው የሚነግረን። ይሄንን ይዘን ወደ ምርጫችን እንሂድ። The domain and range of a relation are equal sets ይለናል። እስኪ ለ A ይሄንን ልውሰድ፣ ለ B ደግሞ ይሄንን ልውሰድ። 1 2 A B C ይሄንን ልውሰድ። እንደዚህ ሊዛመድ ይችላል። ይሄ domain እና range ኡ equal set አይደለም። ስለዚህ false ይሆናል ማለት ነው። ይሄ መጀመሪያ ላይ ያለው ይሄ domain ነው። ይሄኛው ደግሞ range ነው። Range ይሄ domain። እንግዲህ domain እና range የሚሆኑት መች ነው? ምንም ያልተጣመረ፣ የተጣመሩት እንዳለ ምን ይሆናሉ ማለት ነው። እዚች ጋር ለምሳሌ x ብትኖረን እቺ x ምን አይደለችም? Domain አይደለችም። ለምን? Relation ስላልፈጠረች። እዚህ ጋር ስንመጣ f የሚባል የሆነ አባል ቢኖረን f range ሊሆን አይችልም። ለምን? አልተጣመረማ። ለዛ ማለት ነው። እሺ፣ B, the range of a relation is the set of all its first coordinate። First coordinate ማ domain ነው እንጂ range አይደለም። ይሄም መልስ አይሆንም ማለት ነው። C, the domain of a relation is the set of all its second coordinate። Second coordinate range ነው እንጂ ምን አይደለም፣ domain አይደለም ማለት ነው። ስለዚህ መልሳችን D ይሆናል። ምን ይላል? A relation from A to B is any subset of A cross B for non empty sets A and B። ልክ እዚህ ጋር እንደተነጋገርነው ማለት ነው። 21ኛ ጥያቄ፣ which one of the following expression is the correct decomposition of the rational expression? የዚህ ማለት ነው። የመጀመሪያ ስራችን የሚሆነው ይሄንን factorize ማድረግ ይሆናል ማለት ነው። So ይሄንን ከፈለጋችሁ quadratic formula ተጠቅማችሁ factorize ማድረግ ትችላላችሁ። እንዴት ይመጣል? እንደዚህ x plus two times x minus one ይመጣል ማለት ነው። Normally ብዙ ጥያቄ እየሰራችሁ ስትሄዱ በአይናችሁ ራሱ መመለስ ትችላላችሁ። ይሄ ማለት ምን ማለት ነው? ስናባዛቸው negative two የሚሰጡን፣ ስንደምራቸው ደግሞ one የሚሰጡን ማንና ማን ናቸው? እዚህ ውስጥ positive two እና negative one ይሆናሉ ማለት ነው። ይሄ ያለን so አሁን two x minus three over ምን x plus two times x minus one is equals to a over x plus two plus b over x minus one። አሁን በዚህ form መጻፍ ነው የተፈለገው ማለት ነው። አሁን በአይናችን አይተን ልናጠፋ የምንችለው አለ። እዚህ ጋር ተመልከቱ። ይሄ x plus one ነው። እዚህ ውስጥ x plus one የሚባል ነገር የለም። ስለዚህ ይህንን reject ማድረግ እንችላለን። እዚህም ከታች ነው። እዚህ ጋር x plus one ይላል። እዚህ ጋር three x plus two የለም። ይሄም ቀጥታ ማስወገድ እንችላለን ማለት ነው። እነዚህ ሁለቱን ስናይ ግን፣ እነዚህ ሁለቱን ብናይ እዚህ ውስጥ x minus one አለ ተደብቆ። ይሄም x minus one ነው በ negative ብናበዛው። ሶስትን common ብናወጣ ይሄ ምንድን ነው? X plus two ነው። እዚህ ጋም three ን common ብናወጣ x plus two አለ ማለት ነው። ስለዚህ መልሳችን ወይ B ወይ C ነው የሚሆነው ማለት ነው። እሺ፣ አሁን ወደ ስራችን እንሂድ ቀጥታ። ጊዜ እንኳን ባይኖረን አሁን ከ B እና ከ C መምረጥ እንችላለን ማለት ነው። እሺ፣ እንደዚህ እናርግ። ይሄንን እንዳለ በምን እናብዛው? በዚህ እናብዛው፣ በዚህ ማለት ነው። So ይሄ ሙሉ ለሙሉ ይጠፋል። ይሄ እዚህ ጋር ያለው ይሄ ይጠፋል ማለት ነው። ማን ይቀራል? Two x minus three ብቻ ይቀራል። Is equals to እዚህ ጋር ስንመጣስ ይሄ በዚህ ይጣፋና x minus one ይቀራል። So a into x minus one ይሆናል። Plus ይሄንንስ ስናበዛ ይሄ ይጣፋና ይሄኛው ብቻ ይቀራል ማለት ነው። b into x plus two ይሆናል ማለት ነው። x plus two። አሁን value እንውሰድ። Let x is equals to one፣ x one ቢሆን ይሄ ምን ይሆናል? ይሄ ዜሮ ስለሚሆንልኝ ማለት ነው። So እዚች ጋር two times one two ይሆናል፣ minus three እኩል ይሆናል። ይሄ አይኖርም፣ ይሄ አይኖርም፣ ይሄኛው ነው የሚኖረው። አንድ እዚህ ጋር ስንተካ አንድ ሲደመር ሁለት ሶስት ነው። Three b ይሆናል ማለት ነው። Three b፣ ሁለት ሲቀነስ አንድ negative አንድ። So three b እኩል ይሆናል negative አንድ። ከዚህ ላይ የ b value ስንት ይሆናል? Negative አንድ ሶስተኛ ይሆናል ማለት ነው። Negative አንድ ሶስተኛ። እሺ፣ እዚች ጋር ኑና እዩ። b ቦታ ላይ እዚህ ጋር ምን እንተካ? Negative አንድ ሶስተኛ። ስለዚህ negative አንድ over three into x minus one ይሆናል። እቺን negative ወደ ታች ባመጣት positive one over three minus three x ይሆናል። አያችሁ፣ exactly ይሄንን አገኘን ማለት ነው። ከዚህ በኋላ ወደፊት ራሱ መስራት አይጠበቅብንም፣ ምክንያቱም ሌላ የሚመሳሰል ስለሌለ መልሳችን B ይሆናል። 22ኛ ጥያቄ፣ what is the average rate of change of g of x is equals to x cube minus two x over the interval of x between 1 and 6 inclusive ማለት ነው። እሺ፣ እንደዚህ እናድርግ እንግዲህ f of ይሄ final ማለት ነው six minus f of initial ኡ one Over ምን? Six minus one እንላለን። ይሄ average rate ኡን ይሰጠናል ማለት ነው። F of six፣ ስድስትን እዚህ ውስጥ መተካት ማለት ነው። Six cube minus two into six ይሆናል። ሲቀነስ f of one፣ f of one እዚህ ጋር አንድ ተኩ፣ አንድ ይሆናል። Minus two times one እንላለን ማለት ነው። ሲካፈል ለስንት? ለአምስት፣ ሲካፈል ለአምስት። እሺ፣ እዚህ ጋር እንደዚህ እናድርግ። ይሄኛውን በቀላሉ ለመስራት ስድስት ሲባዛ በስድስት ስንት ነው? 36 ነው። እዚህ ጋር ግን six cube ነው። ስለዚህ 36ን እንደገና ደግሞ በስንት ማብዛት አለብን? በስድስት ማብዛት አለብን ማለት ነው። So ይሄ ስንት ይመጣል? ስድስት በስድስት 36፣ ስድስትን ጽፌ ሶስት አለኝ፣ 18፣ ሁለት 16 ይሆናል። ይሄ 216 ሲቀነስ ሁለት ሲባዛ በስድስት 12 ነው። 12። እዚችኛው ውስጥ ደግሞ እንምጣ። አንድ ሲቀነስ ሁለት ይሆናል። ይሄ ሁለት ሲባዛ በአንድ ሁለት ስለሆነ ማለት ነው። So ይሄን ስናቀናንስ negative አንድ እናገኛለን። ውጭ ላይ negative አለ፣ plus one ይሆናል ማለት ነው። ስለዚህ 216 ሲቀነስ 12 204 ይሆናል። ሲደመር አንድ ይሄ ስንት ይሆናል? 205 ይሆናል ማለት ነው። 205። ስለዚህ 205 over ስንት? ከስር አምስት አለን። በአምስት በአምስት ስናቃልለው ይሄ 41 ይመጣል ማለት ነው። So መልሳችን B ይሆናል። 23ኛ ጥያቄ፣ which of the following matrix is the inverse of the matrix? የዚህ matrix inverse ን እዚህ ውስጥ ፈልጉ ነው የሚለን። እንግዲህ አንድ የምናውቀው ነገር ምንድን ነው? አንድ matrix ሲባዛ በራሱ inverse matrix ምን ይሰጠናል? Identity matrix ነው የሚሰጠን። ስለዚህ አሁን ይሄንን ከ inverse ኡ ጋር ስናበዛ የምናገኘው ውጤት ይሄንን ይመስላል። 1 0 0 0 1 0 0 0 1። እንግዲህ exam strategy ነው የምነግራችሁ። ይሄ ነው የሚሆነው ማለት ነው። አሁን ተመልከቱ እንግዲህ እዚህ ውስጥ ካሉት ውስጥ ምን እናድርግ? Okay ተመልከቱ። ይሄና ይሄ ይመሳሰላል አይደለ? ይሄና ይሄ ይመሳሰላል። ሌላ ይሄና ይሄ አይመሳሰልም። ስለዚህ ምን እናድርግ? አንዱን ይሄኛውን ወስደን እንስራ እስኪ ይሄኛውን። So አሁን አላማው ምንድን ነው? እቺን ለማግኘት ነው። እቺን አንድ ለማግኘት። ስለዚህ እቺን አንዷን እንውሰዳት። እቺን ወስደን በምን ማብዛት? በዚህ ማብዛት ይሆናል ማለት ነው። So አንድ ሲባዛ በአንድ አንድ ይሆናል። አምስት ሲባዛ በአምስት፣ አምስት ሲባዛ በአንድ አምስት ይሆናል። Negative አንድ ሲባዛ በሶስት negative ሶስት ይሆናል። ስለዚህ ይሄ ስድስት ሲቀነስ ሶስት ነው። ስንት ሆነ? ሶስት። ነገር ግን መሆን የነበረበት አንድ ነው። ይሄንን አንቀበልም ማለት ነው። አንቀበልም። አሁን ደግሞ እዚህኛው ላይ እንምጣ። ይችን አንዷን ብቻ ወስደን ማለት ነው። Negative አንድ ሲባዛ በአንድ negative አንድ ይሆናል። ዜሮ ሲባዛ በአንድ ዜሮ ይሆናል። አንድ ሲባዛ በሶስት ሶስት ይሆናል። ይሄ ስንት ይመጣል? ሁለት። ግን መሆን የነበረበት አንድ ነው። ይሄንንም አንቀበልም ማለት ነው። አንቀበልም። እሺ፣ C ላይ ደግሞ እንምጣ። C ላይ ስንመጣ አሁን ይሄን ወስደን እናበዛለን ማለት ነው። Negative አንድ ሲባዛ በአንድ negative አንድ ይሆናል። ዜሮ ሲባዛ በአንድ አንድ ነው። አንድ ሲባዛ በሶስት ሶስት ነው። ይሄ ምን ይመጣል? Three ይመጣል። ግን መምጣት የነበረበት አንድ ነው። በዚህ ምክንያት ይሄንንም አንቀበልም ማለት ነው። ስለዚህ መልሳችን ምን ይሆናል? D ይሆናል። D ን ደግሞ check እናድርግ እስኪ። At least የመጀመሪያውን እንየው፣ ይሄንን ማለት ነው። እሺ፣ negative አንድ ሲባዛ በአንድ negative አንድ፣ አምስት ሲባዛ በአንድ አምስት፣ negative አንድ ሲባዛ በሶስት negative ሶስት። አያችሁ ምን ይመጣል? አምስት ሲቀነስ አራት እኩል ይሆናል አንድ። በቃ የግድ ሙሉውን መስራት አይጠበቅብንም ፈተና ላይ ማለት ነው። ስለዚህ መልሳችን D ይሆናል። አሁን የመጀመሪያውን አንዳንድ የሰጡን ሁለት matrix ኦች ቢኖሩ የት እንሄዳለን? ወይ እችኛዋን check ወደ ማድረግ ወይ ደግሞ እችኛዋን check ወደ ማድረግ እንሄዳለን ማለት ነው። 24ኛ ጥያቄ፣ when the number 43 times 10 the power of 8 times 10 the power of minus 5 is written in standard form, it's equals ይለናል። እንግዲህ ይሄ standard form አይደለም፣ ይሄም standard form አይደለም። ቀጥታ ማጥፋት እንችላለን እነዚህን። እሺ፣ እንደዚህ እናድርግ። 43 ማለት 4.3 times 10 the power of 1 ማለት ነው። ሲባዛ በ 10 the power of 8 ሲባዛ በ 10 the power of minus 5። 4.3 times 10 the power of፣ power ኦቹን እንደምር። አንድ ሲደመር ስምንት ሲቀነስ አምስት፣ ስለዚህ 4.3 times 10 the power of አንድ ሲደመር ስምንት ዘጠኝ ሲቀነስ ስንት? አምስት። ስለዚህ ከዚህ ላይ 4.3 times 10 the power of 4 ይሆናል ማለት ነው። ስለዚህ መልሳችን A ይሆናል። 25ኛ ጥያቄ፣ if a square pyramid has a base side of 6 centimeter long and its lateral faces are equilateral triangles, then what is its volume ይለናል። እንግዲህ የ pyramid volume በዚህ calculate ይደረጋል። Area is equals to 1 over 3 times base area ሲባዛ በከፍታ ማለት ነው። ሲባዛ በከፍታ። እንግዲህ side length ተሰጥቶናል። ይሄም ስድስት ነው፣ ይሄም ስድስት ነው። ሌላ equilateral triangle ነው የሚል information ተሰጥቶናል። ይሄ ምን ያሳየናል? ይሄም ስድስት ነው፣ ይሄም ስድስት ነው ማለት ነው። ይሄንን triangle consider ብናደርግ፣ ይሄን triangle በዚህ መልኩ consider ብናደርግ ማለት ነው፣ equilateral triangle ነው። ስድስት ስድስት ነው side ኡ ማለት ነው። እሺ፣ base area ውን easily ከዚህ ላይ ማግኘት እንችላለን። Square ስለሆነ base area six square, which is equals to 36 centimeter square ይሆናል ማለት ነው። ይሄ ይመጣል። ምን እንደሚቀረን አሁን ከፍታ ነው የሚቀረን ማለት ነው። ከዚህ ይሄ ከፍታ ማለት ነው። ይሄን ከፍታ ደግሞ ለማግኘት እቺን እንጠቀም። ይሄን ከዚህ እናምጣው። እዚህ ጋር ይሄ 90 ዲግሪ ይፈጥራል። ይሄ ስድስት እንደሆነ እናውቃለን። ስድስት እንደሆነ እናውቃለን። ምክንያቱም equilateral triangle ናቸው lateral face ኦቹ ማለት ናቸው። አሁን የማናውቀው የቷን ነው ማለት ነው? እቺንና ከፍታውን። እቺን ደግሞ ከምን ላይ ማግኘት እንችላለን? ከዚህ። አሁን base ኡን ላሳያችሁ። ይሄን base ኡን እንውሰደው በዚህ መልኩ፣ ይሄን እንውሰደው። እሺ፣ አሳሳል ነው ይቅርታ። ይሄ ስድስት፣ ይሄ ስድስት ነው። ይሄን diagonal calculate እናድርግ። ይሄን diagonal calculate ስናደርግ በ Pythagoras theorem six square root of two ይመጣል። Six square root of two እንዴት ነው በፍጥነት ያወቅኩት? ይሄ ስድስት፣ ይሄ ስድስት ስለሆነ six square root of two ይሆናል ማለት ነው። አሁን ይሄ ከፍታው እዚህ መሀል ድረስ ነው የሚመጣው ከላይ ማለት ነው። ስለዚህ እቺን half ዋን ብቻ እንወስዳታለን። እቺ half ዋ ስለሆነች ማለት ነው። እቺ ግማሿ ትሆናለች የዚህኛው። So የ six square root of two half ስንት ይሆናል ማለት ነው? Three square root of two ነው የሚሆነው። Three square root of two ይሆናል። እዚህ ጋር እናምጣው እሱን triangle። ይሄ h ይሆናል። ይሄ ስድስት ነው። ይሄ three square root of two ይሆናል። እዚህ ጋር 90 ዲግሪ ይፈጥራል። ከዚህ ላይ ለ h solve ብናደርግ h is equals to square root of Pythagoras theorem ነው። አሁንም six square minus three square root of two the whole ምን square ይሆናል ማለት ነው። ከዚህ ላይ h እኩል ይሆናል 36 ሲቀነስ ሶስትን square ስናደርገው ዘጠኝ ይሆናል። Square root of two square ሲደረግ ሁለት ነው። ዘጠኝ በሁለት 18። ስለዚህ እኩል ይሆናል square root of 18 ይሆናል። 18 ማለት ደግሞ ምን ማለት ነው? ዘጠኝ ሲባዛ በሁለት ማለት ነው። ዘጠኝ ከ square root ውስጥ ሶስት ሆኖ ይወጣል። Two ግን እዛው square root ውስጥ ይቀራል ማለት ነው። So ይሄ ያለን። So አሁን area is equals to አንድ ሶስተኛ ሲባዛ base area 36 ነው ሲባዛ ከፍታው three square root of two ነው። ስለዚህ ተመልከቱ፣ እቺ three በዚህ ትቃለል እና area is equals to 36 square root of two ምን centimeter cube ይሆናል ማለት ነው። Centimeter cube። ስለዚህ መልሳችን D ይሆናል። 26ኛ ጥያቄ እንግዲህ በጣም እንደዚህ ረዝሞ ሲታይ የሆነ የሚከብድ ሊመስል ይችላል፣ ግን በጣም simple ነው። በጣም simple ነው። እኔ አብረን እሺ፣ የ television company assembles flat screen and curved screen televisions። እንግዲህ ሁለት አይነት product ኦች አሉ ማለት ነው። Flat screen እና curved screen ያላቸው ምን ቲቪዎች አሉ ማለት ነው። አሁን እዚህ መጨረሻ ላይ መተን ስናይ let X be the number of flat screens። አሁን እነዚህ flat screen ኦቹን X እንበላቸው ተብለናል። And let Y be the number of curved screens ይለናል። So curved screen ኦቹን ደግሞ Y እንበላቸው። አሁን ጨረስን፣ በቃ almost አልቋል። እሺ፣ the company has to invest 15,000 to assemble flat screen። ስለዚህ አሁን 15 ሺህ ብር flat screen ኑ ላይ invest ይደረጋል። እንደገና ደግሞ 20 ሺህ ብር ላይ curved screen ኑን assemble ለማድረግ invest ይደረጋል ማለት ነው። So አሁን እንግዲህ X amount flat screen ካለን ለእያንዳንዱ 15 ሺህ የሚወጣ ከሆነ 15 ሺህ X ያክል ወጪ አለ ማለት ነው። ይሄ ማለት አንድ አንድ flat screen ከሆነ 15 ሺህ ብር እናወጣለን።
ሁለት ከሆነ 30፣ ሶስት ከሆነ 45። ያንን የምናሳየው እዚህ ጋር X በማድረግ ነው። ሁለት ከሆነ ሁለት እዚህ ጋር ስንተካ 15 ሺህ በሁለት 30 ሺህ እናወጣለን። አራት ከሆነስ 60 ሺህ እናወጣለን። ልክ በዛ መልኩ ማለት ነው። Plus እንደገና ደግሞ 20 ሺህ ለማን ነው የምናወጣው? ለ curved ማለት ነው። Y ብለናል። ይሄ ወጪ ነው እንግዲህ። እሺ፣ the company allocates maximum of ብር 900,000 in a week for assembling። ለ assembling maximum company ው ይሄንን allocate አድርጓል ማለት ነው። ስለዚህ እዚህ ጋር ይሄ ተደማምሮ ማለት ነው maximum የሚሆነው ይሄንን ስለሆነ less than or is equals to 900 ሺህ እንላለን። 900 ሺህ እንላለን ማለት ነው። አንድ equation አገኘን። The company gets ብር 1800 profit from a sale of one flat screen television and ብር 2000 profit from a sale of one curved screen television ይላል። Already ይሄ እዚህ ጋር ስለተቀመጠ እሱኛውን መጻፉ አስፈላጊ አይደለም፣ አስፈላጊ አይደለም። Moreover, a company has a store of maximum capacity of storing 50 televisions። እንግዲህ store ማድረግ የሚችለው 50 ቴሌቪዥን ብቻ ነው። እንግዲህ flat screen ያላቸው ቲቪዎች ሲደመር curved screen ያላቸው ደግሞ ቲቪዎች maximum እነዚህ ሁለቱ ተደምረው 50 ነው መሆን ያለባቸው ማለት ነው። ከዚህ በላይ store ማድረግ አንችልም። ስለዚህ less than or equals to 50። ይሄንን እንያዝ። ሌላ የቲቪ ቁጥር እንደው አላመረትንም ከተባለ ዜሮ ነው የሚሆነው እንጂ negative ሊሆን አይችልም። ይሄ ምን ያሳየናል ማለት ነው? ይሄ በጀታችንን ያሳየናል። በጀት ይሄን ያክል። ይሄ ደግሞ የቲቪዎቹን ብዛት ያሳየናል ማለት ነው። ይሄ ደግሞ የቲቪ ቁጥር negative እንደማይመጣ እሱን ያሳየናል። ይሄንን ይዘን ወደ ምርጫችን እንሂድ። እሺ፣ አሁን ምርጫዎቻችንን ስናይ የትኛው ነው የሚመሳሰለው? እዚህ ጋር 360 ሺህ ይላል። በእርግጥ የተቃለለ ነገር የለም፣ ባሉበት ናቸው። እዚህ ጋር 360 ሺህ ይላል። እዚህ ጋር የተቃለለ ነገር የለም። ስለዚህ እነዚህ ሁለቱን automatically ማስወገድ እንችላለን። እዚህ ጋር ስንመጣ 900 ሺህ ይላል፣ 900 ሺህ ይላል። X እና Y እንዳልተቀያየሩ እርግጠኛ መሆን አለብን። የ X coefficient ስንት ነው? 15 ሺህ ነው። እዚህ ጋር 15 ሺህ ነው። እዚህ ጋር ግን 20 ሺህ ነው። ስለዚህ ቀጥታ B ን መምረጥ እንችላለን ማለት ነው። ተመልከቱ፣ exactly ተመሳሳይ ነው ሁሉ ነገር። X plus Y less than or equals to 50፣ X እና Y ከዜሮ እንደሚበልጡ ያሳየናል። ምናልባት እንደዚህ ተደርጎ ምርጫ ላይ ሊሰጣችሁ ይችላል። ለምሳሌ ለአንድ ሺህ ለአንድ ሺህ ብናካፍለው ይሄ ምን ይሆናል? 15 X ይሆናል። Plus ይሄስ 20 Y ይሆናል። Less than or equals to ስንት? 900። እንደገና ይሄንን ለአምስት ለአምስት ብናካፍለው 3 X plus 4 Y less than or equals to 180። ይሄ ምርጫ ውስጥ ቢኖር እና 900 ሺህ ባይኖርም ይሄኛውን መምረጥ እንችል ነበር ማለት ነው። ዞሮ ዞሮ እንዳለን የተቀመጠው መልሳችን B ይሆናል። 27ኛ ጥያቄ፣ which one of the following distribution is multimodal ይለናል። እንግዲህ ብዙ የተደጋገመ አባላት ያለው የትኛው ነው ይለናል። A ላይ ስናይ 18 አለ፣ እዚህ 18 አለ። B ላይ ስናይ እዚህ ስድስት አለ፣ እዚህ ስድስት አለ፣ 10 አለ። ሌላ ልጠቀም። 10 እዚህ አለ፣ እዚህ አለ። እዚህ ስንት ነው የተደጋገመ ያለን አባል ብዛት? አንድ ነው። እዚህ ጋር የተደጋገመ የአባላት ብዛት ሁለት ነው ያለን። ማናማ? ስድስትና 10 ማለት ነው። ስድስትና 10። እሺ፣ እዚህ ስንመጣ ስምንት ተደጋግሟል። እሺ፣ በተረፈ ደግሞ ሌላ 11፣ ሰባት ተደጋግሟል። እዚህም አለ፣ እዚህም አለ። እሺ፣ ሌላ color ልጠቀም። 11 እዚህ ተደግሟል፣ እዚህም ተደግሟል። So ስንት አለን በአጠቃላይ ማለት ነው? ሶስት አባላት የተደጋገሙ አሉን ማለት ነው። D ላይ ስንመጣ 12 እዚህ የለም፣ የተደጋገመ የለም። ስለዚህ multimodal ካሉት ውስጥ የትኛው ይሆናል? ብዙ ያለው ማለት ነው C ይሆናል። ብዙ ድግግሞሽ ማለት ነው። 28ኛ ጥያቄ፣ what is the equation of a line that passes through this and has a slope of 1 over 2? እንግዲህ ይሄንን እናውቃለን። Y minus y naught is equals to m into x minus x naught። ከዚህ ላይ equation ኑን ማግኘት እንችላለን። አይ እንደዛ አይመቸኝም ካልንም ደግሞ ቀጥታ እያንዳንዱ ውስጥ ይሄን ቁጥር እያስገባን satisfy የሚያደርገውን መምረጥ እንችላለን። እሺ፣ ይሄኛው x naught ነው፣ ይሄኛው y naught ነው። So y minus 5 is equals to ይሄ slope ነው 1 over 2 into x minus negative 2። So y minus 5 እኩል ይሆናል አንድ ሁለተኛ into x plus 2 ይሆናል። ይሄ X plus two። እስኪ አጠቃላይ በሁለት እናብዛው fraction ኑን ለማጥፋት ማለት ነው። ይሄ ምን ይሆናል? Two y minus 10 is equals to x plus two ይሆናል። X plus two ወደዚህ side እናምጣቸው እንዳለ two y minus x minus 10 minus two is equals to zero። Two y minus x minus 12 እኩል ይሆናል ዜሮ ይሆናል ማለት ነው። ስለዚህ ይህንን ምርጫችን ውስጥ ስንፈልግ A ላይ እናገኘዋለን። 29ኛ ጥያቄ፣ if two vectors vector AB እና vector BC are given as shown in the figure below, then what is the vector v plus u ይለናል። እንግዲህ ይሄ ቢሰጥም ባይሰጥም ለውጥ አይፈጥርም ለዚህ ጥያቄ። Vector v ማለት ይሄ vector AB ማለት ነው፣ plus vector u ይሄ BC ማለት ነው። ተመልከቱ፣ ይሄ መሀል ላይ ያለው መሸጋገሪያ ነው ማለት ነው። ስለዚህ ይሄ ቀጥታ ምን ይሆናል? AC ይሆናል ማለት ነው። Vector AC ይሆናል። ስለዚህ መልሳችን A ይሆናል። ይሄ ግራፉንም ብናይ ከ A ተነስተን ወዴት መጣን? ወደ B። ከ B ተነስተን ደግሞ ወዴት መጣን? ወደ C። በአቋራጭ የት መምጣት እንችላለን ማለት ነው? ቀጥታ C ላይ መምጣት እንችላለን። ስለዚህ ይሄ vector AC ይሆናል። ይሄ vector AB ነው። ይሄ vector BC ነው ማለት ነው። ቀጥታ ደግሞ እንደዚህ ማድረግ እንችላለን። እንደዚህ vector AB ማለት A initial point ነው፣ B final ነው ማለት ነው። ስለዚህ B minus A ማለት እንችላለን በዚህ መልኩ final minus initial plus እዚህ ጋር ስንመጣ C final ነው፣ C minus B ማለት እንችላለን። ከዚህ ላይ ተመልከቱ፣ B እዚህ positive ነው፣ እዚህ negative ነው፣ ተጣፋ ማለት ነው። ማን ቀረ? C minus A። ከዚህ ላይ ምን እንረዳለን? ይሄኛው final ነው ማለት ነው፣ ይሄኛው initial ነው ማለት ነው። ስለዚህ አጣምረን ስንጽፈው ከየት ወዴት? ከ initial ከ A ወደ C ማለት ነው። በዚህ መልኩም ልናገኘው እንችላለን። 30ኛ ጥያቄ፣ what is the minimum value of the function defined by በዚህ ማለት ነው። እንግዲህ calculus መጠቀም እንችላለን ከፈለግን። ከፈለግን ደግሞ የ quadratic formula ከ quadratic formula ላይ vertex የምናገኝበትን ፎርሙላ መጠቀም እንችላለን። የቱን? ይሄንን minus b over two a comma four ac minus b square the whole over four a ይሄንን መጠቀም እንችላለን። እንግዲህ አሁን minimum value ስለተባልን እችኛዋን እንጠቀማታለን ማለት ነው። Minimum value ስለተባልን ይሄን እንጠቀማለን። ይሄ minimum value occur የሚያደርግበት የ x value ነው የሚሆነው ማለት ነው። እሺ፣ አሁን ከዚህ ላይ a ስንት ነው? A አንድ ነው፣ የ x square coefficient። B ስንት ነው? አራት ነው። C ስንት ነው? Negative ሶስት ነው። ስለዚህ four ac minus b square over four a ይህንን እንስራ። አራት ሲባዛ a አንድ ነው፣ c ስ negative ሶስት ነው፣ minus b square four square ማለት ነው over four times one። እንግዲህ ነገሮች እንዲቀሉ እንደዚህ ማድረግ እንችላለን። ይሄ አራት ይሄንንም ያጠፋልናል፣ ይሄ ታችኛው ይሄንንም ያጠፋልናል፣ ይሄኛውንም ያጠፋልናል። ምን ይቀራል ከላይ? Negative three minus four ይቀራል ማለት ነው። ይሄን ስንደምረው negative ሰባት ይመጣል። ስለዚህ መልሳችን A ይሆናል ማለት ነው። ወይም እንደዚህ ማድረግ እንችላለን። በ calculus ደግሞ f derivative of x is equals to ይሄን derivate ስናደርገው ዜሮ ይሆናል። ይሄስ አራት ይሆናል። ይሄስ two x plus two x is equals to zero። ከዚህ ላይ ለ x solve ስናደርግ x negative two ይሆናል። ከዛስ f of negative two ን ደግሞ calculate እናደርጋለን። እዚህ original ውስጥ negative two ን እንተካለን ለ x minus three plus four into negative two plus negative two the whole ምን square ይሄ ይሆናል ማለት ነው። ከዚህ ላይ ይሄ negative three minus eight ይሆናል plus negative two ን square ስናደርገው አራት ይሆናል። ይሄን አቀናንሱት negative ሰባት ይሰጠናል ማለት ነው። በየትኛውም መንገድ ብንመጣ negative ሰባት ላይ እንደርሳለን። 31ኛ ጥያቄ፣ which of the following statement is true about the given system of linear equation ይለናል። እዚህ ጋር ተመልከቱ። Homogeneous፣ non homogeneous፣ non homogeneous፣ homogeneous። እንግዲህ homogeneous ነው የምንለው መች ነው? Ax plus by plus c is equals to zero። ይሄ ከሆነ ማለት ነው እቺ c ዜሮ ከሆነች፣ እቺ c ዜሮ ከሆነች homogeneous ነው ማለት ነው። Homogeneous ነው ማለት ነው system of linear equation ኣችን። ከዛ ውጪ ግን ቁጥር ካለ ለምሳሌ x plus y is equals to one እና ሌላ ደግሞ x plus two y is equals to any ዜሮም ሊሆን ይችላል። በዚህ መልኩ ከሆነ ይሄ non homogeneous ነው። x plus y is equals to zero፣ x minus three y is equals to zero ከሆነ ይሄ ከ x እና ከ y ውጭ ያለው constant ሁለቱም ጋር ዜሮ ዜሮ የሚሆን ከሆነ homogeneous ነው። ከዛ ውጭ ግን non homogeneous ነው ማለት ነው። እዚህ ጋር homogeneous ነው ይለናል፣ ግን ስድስትና ሁለት አሉ፣ አንቀበልም። ይሄ ዜሮ ዜሮ ነው፣ homogeneous ነው፣ ነገር ግን non homogeneous ነው ይለናል፣ አንቀበልም። እዚህ ሁለት ነው፣ እዚህ አንድ ነው፣ non homogeneous ነው ይለናል። በትክክል ይሄ non homogeneous ነው። እዚህ ስንመጣ ይሄ homogeneous ነው ይለናል። ይሄ በእርግጥ ዜሮ ነው፣ ይሄኛው ግን ከዜሮ የተለየ ነው። ስለዚህ ይሄ non homogeneous ነው እንጂ homogeneous አይደለም። 32ኛ ጥያቄ፣ suppose f of x ይሄ ቢሆንና g of x ይሄ ቢሆን then which of the following is equal to f plus g derivative። ይሄ ማለት ምን ማለት ነው? F plus g derivative of x ማለት f derivative of x plus g derivative of x ማለት ነው። ባጭሩ ይሄ ማለት ነው። So ከዚህ ላይ ምን እናድርግ? ይሄኛውን derivate ብናደርገው ይሄንን g ን ማለት ነው። G derivative of x እኩል ይሆናል። ይሄ ምን ይሆናል? አራት ወደዚህ ይመጣል። Four over three ምን x cube plus two plus two። አሁን ይሄንን እስኪ ምርጫ ውስጥ እንፈልግ። እዚህ ጋር four ነው ተመልከቱ። Over three የለውም፣ አንቀበልም። እዚህም four ነው፣ አንቀበልም። እዚህም እንደዛው። ስለዚህ መልሳችን ያለምንም ጥርጥር ምን ይሆናል? D ይሆናል ማለት ነው። ይሄ እዚህ ጋር ያለው በአጠቃላይ g derivative of x ነው። እችኛዋ ደግሞ automatically ምን ትሆናለች ማለት ነው? F derivative of x ትሆናለች። እንግዲህ f of x is equals to three square root of x ነው። F derivative of x ኣችን ምን ይሆናል? Three over two square root of x ነው የሚሆነው። ይሄን rearrange ብናደርገው three over two times x the power of minus one over two ይሆናል ማለት ነው። ዞሮ ዞሮ መልሳችን D ነው። 33ኛ ጥያቄ፣ the table given below shows the age distribution of children in a small village in years, then what is the mean age of the childrens ይላል። In years ማለት ነው mean። So ምን ማድረግ አለብን ማለት ነው? እዚህ ጋር mid ኣቸውን እንወስዳለን ማለት ነው። Mid value። So አሁን ሁለት ሲደመር አራት ሲካፈል ለሁለት በዚህ መልኩ ነው የምንወስደው። ስድስት ሲካፈል ለሁለት ሶስት ይሆናል። እዚህ ሶስት ይሆናል። እዚህ ስድስት፣ እዚህ ዘጠኝ፣ እዚህ 12 ይሆናል ማለት ነው። እየደመርን ለሁለት ለሁለት ማካፈል ይሆናል። ከዚህ በኋላ በዚህ ማብዛት፣ ይህም በዚህ፣ ይህም በዚህ፣ ይህም በዚህ ምን ማድረግ ማባዛት ይሆናል ማለት ነው። So mean እንበለው እንግዲህ ይሄንን x bar እንበለው is equals to ሶስት ሲባዛ በአራት ሲደመር ስድስት ሲባዛ በአንድ ሲደመር ዘጠኝ ሲባዛ በሁለት ሲደመር 12 ሲባዛ በሶስት ሲካፈል ለተማሪዎቹ ለልጆቹ ብዛት ማለት ነው። ይሄንን መደመር ነው። አራት፣ አንድ፣ ሁለት፣ ሶስት አጠቃላይ ስንት ይሆናል? ይሄ 10 ይሆናል ማለት ነው። So x bar is equals to ሶስት ሲባዛ በአራት 12 ነው። ስድስት ሲባዛ በአንድ ስድስት ነው። ዘጠኝ ሲባዛ በሁለት 18፣ 12 ሲባዛ በሶስት 36 ይሆናል። ሲካፈል ለ10። So x bar is equals to የላይኛውን ደምሩት 72 ነው የሚሆነው ሲካፈል ለ10 ይሄ ስንት ይሆናል? 7.2 ይሆናል ማለት ነው። ስለዚህ መልሳችን D ይሆናል። A worker of a company borrowed ብር 100,000 from the company's credit and saving association. She agreed to pay 10% of the loan during the agreement and on the remaining amount to pay ብር 3000 monthly plus interest ማለት ነው። ያው በየወሩ ብድሩንም ጨምሮ አንድ ላይ ማለት ነው። In 36 monthly installments, what is the total amount of money she paid to the credit and saving association? እንግዲህ መጨረሻ ላይ ሙሉ እዳዋን ከፍላ ስትጨርስ ምን ያህል ነው ነው I think ጥያቄው ማለት ነው። እንደዛ አድርገን እንረዳው። እሺ 100,000 አለ። አሁን የዚህን የ100,000 መጀመሪያ ላይ 10% ከፈለች። ይሄ ማለት 10 over 100 ማለት ነው። ከዚህ ላይ ይሄንን አቃሉት። ይሄ እንደዚህ ይሆናል። ስንት ይሆናል? ይሄ 10,000፣ 10,000 መጀመሪያ ተከፍሏል ማለት ነው። አሁን ሶስት ሶስት ሺህ ብር ለ36 ወራት ያክል ማለት ነው። ስለዚህ 36 ሲባዛ በሶስት እንበለው ያው 3,000 ነው። ይሄን ስናበዛው ስንት እናገኛለን? 108,000 ይሆናል ማለት ነው። 108,000 እንግዲህ ይሄ በ36 ወራት ውስጥ የተከፈለ ነው። እንደገና መጀመሪያ ላይ ደግሞ የተከፈለ 10,000 አለ። 10,000 ማለት ነው። ይሄ አለ። ይሄን ስንደምረው 118,000 ይሆናል ማለት ነው። በአጠቃላይ 118,000 ትከፍላለች።
35ኛ ጥያቄ፣ given the system of linear equations፣ እነዚህ ሁለቱ ማለት ናቸው፣ where coefficient ኦቹ an element of real number ናቸው። a two፣ b two እና c two ግን different from zero ናቸው። Then which of the following is true ይለናል። እንግዲህ one solution፣ no solution፣ unique solution እና infinitely many solution። በነገራችን ላይ one solution እና unique solution ተመሳሳይ ናቸው። እሺ፣ አሁን ምንድን ነው የምናደርገው መሰላችሁ? a one over a two እና b one over b two እኩል ከሆኑና ነገር ግን ከ c one over c two ጋር እኩል ካልሆኑ solution አይኖረንም ማለት ነው። Solution አይኖረንም ማለት ነው። So እዚህ ጋር እዩ፣ b ላይ ስናይ እኩል አድርጓቸዋል። እዚህ ጋር ይሄ ምንም የሚሰጠን information የለም ማለት ነው። አንቀበለውም። ሌላ a one over a two ከ b one over b two ጋር እኩል ካልሆነ slope ኣቸው ምንድን ነው ማለት ነው? የተለያየ ነው ማለት ነው። Slope ኣቸው የተለያየ ከሆነ ደግሞ የሆነ ቦታ መቆራረጣቸው አይቀርም። ስለዚህ ያኔ አንድ solution ይኖረናል፣ አንድ solution ይኖረናል ማለት ነው። So እዚህ ጋር ተመልከቱ። ይሄ ልክ እንደተነጋገርነው ይሄ ያለ ይሄ ከሆነ one solution አለው ይለናል ማለት ነው። ስለዚህ መልሳችን A ይሆናል፣ A ይሆናል። Unique solution ያው one solution ነው። ይሄ ዋስትና አይሰጠንም ለዛ የግድ ይሄ መሆን አለበት። አንድ ናቸው ሁለቱ። Infinitely many solution ደግሞ እንዲኖረው ከተፈለገ a one over a two እኩል ነው ከ b one over b two is equals to c one over c two። ይሄ መሆን አለበት። Coincident line መሆን አለበት ማለት ነው። Coincident line እንላቸዋለን። ስለዚህ ይሄም በዚህ ምክንያት መልስ አይሆንም። 36ኛ ጥያቄ፣ which of the following is true about the cosecant value of the given angle። እንግዲህ cosecant ማለት ምን ማለት ነው? Cosec theta ን በለው one over sine theta ማለት ነው። One over sine theta። Sine theta ደግሞ ማለት ምን ማለት ነው? Y over ምን r ማለት ነው። Y over r። እንግዲህ እዚህ ጋር ያሉትን angle ኦች ተመልከቱ። 135፣ 45፣ 45 ናቸው። So ወይ እዚህ ውስጥ ወይ እዚህ ውስጥ ይሄ r distance ስለሆነ ሁልጊዜ positive ነው። Y ደግሞ እዚህም ሆነ እዚህ ሁልጊዜ ምንድን ነው? Positive ነው። ስለዚህ የምናገኘው ውጤት positive እንደሆነ እርግጠኛ ሆነን መናገር እንችላለን። ይሄና ይሄንን automatically ማስወገድ እንችላለን ማለት ነው። ከዛ በተረፈ sine 45 ዲግሪ ስንት ነው? Square root of two over two ነው፣ ወይም one over square root of two እንደሆነ እናውቃለን። አሁን C ላይ ስናይ cosec 45 ዲግሪን one over square root of two ብሎታል። ትክክል አይደለም። Sine ኑ ነው እንጂ cosec ኩ አይደለም ማለት ነው። Cosec ማለት ደግሞ ምን ማለት ነው? የ sine reciprocal ነው። ስለዚህ ይሄንን ወደ cosec ስንቀይረው cosec of 45 ዲግሪ የዚህን reciprocal እንወስዳለን ማለት ነው። ምን ይሆናል? Square root of two ይሆናል። ስለዚህ መልሳችን D ይሆናል። 37ኛ ጥያቄ፣ which of the following statement defines geometric progression? Geometric progression ለምሳሌ ይህን እስኪ 1፣ 3፣ 9፣ 27፣ 81 እያለ አንድ የሚሄድ ቁጥር ቢኖረን ምንድን ነው የሆነው ማለት ነው? ይሄን ለዚህ ብናካፍል ወይ እያንዳንዱን በሶስት በሶስት ነው እያበዛን የሄድነው። አንድ ሲባዛ በሶስት ሶስት፣ ሶስት ሲባዛ በሶስት ዘጠኝ፣ ዘጠኝ ሲባዛ በሶስት 27፣ 27 ሲባዛ በሶስት 81። ወይም እንደዚህ ማለት እንችላለን። ሶስት ሲካፈል ለአንድ፣ ዘጠኝ ሲካፈል ለሶስት፣ 27 ሲካፈል ለዘጠኝ፣ 81 ሲካፈል ለ27። በሁሉም case ምንድን ነው የምናገኘው? ሶስትን ነው የምናገኘው ማለት ነው። So እንደዚህ አይነት ratio የሚሰጠን ከሆነ geometric sequence ነው ማለት ነው። ይሄን ሀሳብ ይዘን ወደ ምርጫዎቻችን እንሂድ። ነገር ግን ይሄ ሊሆን ይችላል 0 0 0። ይሄ geometric sequence ሊሆን አይችልም። ምክንያቱም zero over zero ምን ስለሆነ? Undefined። ስለዚህ እቺ constant ቷ ዜሮ መሆን አትችልም ማለት ነው በምንም ተአምር። እሺ፣ A, it is a sequence in which the ratio between consecutive terms፣ ተከታታይ term ማለት ነው፣ is a non zero constant፣ non zero constant። ስለዚህ መልሳችን ምን ይሆናል ማለት ነው? A ይሆናል ማለት ነው። B ን ስናይ difference ይላል፣ እዚህ ጋም difference ይላል። ምናልባት difference ካለ arithmetic sequence ነው ሊሆን የሚችለው፣ እዛ ውስጥ አንገባም። ዞሮ ዞሮ D, it is a sequence in which the ratio between consecutive terms is a positive constant ይለናል። የግድ positive ብቻ አይደለም፣ negative ሊሆን ይችላል፣ positive ም ሊሆን ይችላል። 38ኛ ጥያቄ፣ consider the line segment PQ with P ይሄ ነው፣ Q ይሄ ነው። Then which of the following point divides PQ internally in the ratio of 2 to 1 ይለናል ማለት ነው። እሺ፣ እንደዚህ እናድርግ። እዚህ ጋር P አለን። Point ኡ ስንት ነው? 1 comma -1። እዚህ ጋር ደግሞ Q አለን 4 comma Two። አሁን እንግዲህ እንዲቆርጥ የተፈለገው በ 2 to 1 ratio ነው ማለት ነው። 2 to 1 ይሄ ማለት ነው። በ 2 to 1 ወይም ይሄንን በዚህ መልኩ ማስቀመጥ እንችላለን። እዚህ ጋር two እናስቀምጥ፣ እዚህ ጋር one እናስቀምጥ። ያቺን የማናቃትን እቺን point ደግሞ x y እንበላት ማለት ነው። አሁን x እንበል እንግዲህ የ x ን point ለማግኘት x is equals to simple የሆነው ፎርሙላ ከመሸምደድ እንደዚህ ካስቀመጥን በኋላ እዚህ ያለውን ተቃራኒ ላይ ያለውን እዚህ ካለው የ x value ጋር እናበዛለን ማለት ነው። So አንድ ሲባዛ በአንድ ሲደመር ይሄ እዚህ ጋር ያለውን ደግሞ እዚህ ካለው የ x value ጋር እናበዛለን። So ምን ይሆናል ማለት ነው? ሁለት ሲባዛ በአራት ሲካፈል ለ total length ሁለት ሲደመር አንድ ማለት ነው። Total length ያው እንደዛ ብላችሁ አስቡት እዚህ ጋር ባለው መሰረት ማለት ነው። እሺ፣ ከላይ ዘጠኝ ይሆናል፣ ከስር ሶስት። ይህን ስናቃልለው ሶስት እናገኛለን። So ይህ ሶስት ስለሆነ እነዚህ ሁለቱን automatically ማጥፋት እንችላለን። አሁን ደግሞ ወደ y እንሂድ። ወደ y ስንሄድ አሁንም በተመሳሳይ ይሄ እዚህ ጋር ያለውን እዚህ ጋር ካለው የ y value ጋር እናበዛዋለን። አንድ ሲባዛ በ negative አንድ ሲደመር ይሄንን እንደገና እዚህ ጋር ካለው የ y value ጋር እናበዛለን። ሁለት ሲባዛ በሁለት ሲካፈል ለሶስት ይሄ ስንት ይመጣል? ከላይ ያለው negative አንድ ሲደመር አራት over three three over three ይሆናል፣ which is equal to one ማለት ነው። ስለዚህ 3, 1 ን ምርጫችን ውስጥ እንፈልጋለን። መልሳችን A ይሆናል። 39ኛ ጥያቄ፣ consider the following histogram፣ ይሄንን ማለት ነው። Which of the following frequency distribution table represent the above histogram ይለናል። እንግዲህ እሺ አሁን ተመልከቱ። 12 ስንት ጊዜ ተደጋግሟል? ሁለት ጊዜ። 13 ስንት ጊዜ ተደጋግሟል? ሁለት ጊዜ። 14 ስንት ጊዜ ተደጋግሟል? አንድ ጊዜ። እዚህ ጋር እየመጣን ነው የምናየው ማለት ነው። 15 ስንት ጊዜ ተደጋግሟል? ዜሮ ጊዜ። 16 ስንት ጊዜ ተደጋገመ? ሁለት ጊዜ። 17ስ? አንድ ጊዜ። እስኪ እንደው 15ን ወስደን እኒ እዚህ 15 አለ፣ እዚህም 15 አለ። ስንት የተደጋገመ ይላል? እዚህ ጋር አንድ ጊዜ ተደጋግሟል ይላል። Frequency ስለሆኑ እነዚህ ማለት ነው ሁለቴ። እነዚህ ሁለቱንም automatically reject እናደርጋለን። ምክንያቱም 15 ምንም አይነት value የለውም፣ ምንም አይነት value የለውም ማለት ነው። እሺ፣ እዚህ ደግሞ እንምጣ። C ና D ላይ ስንመጣ 15 ምንም ጊዜ አልተጻፈም ተብሎ እዚህ ጋር ተጽፎልናል። እሱ ጥሩ ነው። አሁን ልዩነት ያለበት ቦታ ላይ እኒ ሁለት ሁለት አንድ ሁለት ይለናል። እዚህ ጋር 13 ስንት ጊዜ ነው የተደጋገመው? ሁለት ጊዜ ነው። እዚህ ጋር ግን አንድ ጊዜ ነው ይለናል። እዚህ ጋር ሁለት ጊዜ ነው ይለናል። ስለዚህ ይሄም መልስ አይሆንም። መልሳችን D ይሆናል ማለት ነው። 40ኛ ጥያቄ፣ which of the following is not true about regular polygons? Regular polygons እንግዲህ regular polygon ላይ the measure of each interior angle of n side regular polygon ን እንዴት ነው የምናገኘው? n minus two ሲባዛ በ180 ዲግሪ over n አድርገን ነው የምናገኘው። እዚህ ጋር ግን የተቀመጠበትን አቀማመጥ እዩት። So automatically ይሄኛው መልስ ይሆናል ማለት ነው። እንደው አንድ ሰው ምንም idea ው ራሱ ባይኖረው triangle ን እንውሰድ። ለምሳሌ የ triangle የ side ብዛት ስንት ነው? ሶስት ነው። So measure of each interior angle 60 ዲግሪ እንደሆነ እናውቃለን። ይሄንን n is equal to three ተኩት እዚህ ጋር three times 180 over ሶስት ሲቀነስ ሁለት አንድ ነው። ይሄ ስንት ይመጣል? 540፣ 540 false ይሆናል ማለት ነው። እንደ ፎርሙላውን ባናስታውስ ራሱ በ logic ም መመለስ እንችላለን። 41ኛ ጥያቄ፣ which of the following statement defines the greatest integer function given by f of x is equals to ይሄ ማለት ነው። ይሄ floor function የምንለዋለን። እንግዲህ ተመልከቱ። ለምሳሌ 6.7 ይሄ ካለን የዚህ value ስንት ነው የሚሆነው? ስድስት ነው የሚሆነው። ከ6.7 የሚያንስ ወይም integer ም ከሆነ ከሱ ጋር እኩል የሆነ ማለት ነው። ስድስት ቢሆንስ ለምሳሌ ስንት ይሆናል? ስድስት ይሆናል ማለት ነው። So ከዚህ ላይ ምን መረዳት እንችላለን ማለት ነው? Greatest integer function ማለት an integer less than or is equals to x መሆን አለበት ማለት ነው። Less than or is equals to፣ less than የሆነበት እዚህ ጋር 6.7 ነበረ፣ ስድስት ሆኖ ወጣ። እዚህ ጋር ስድስት ነበረ፣ ስድስት ሆኖ ወጣ። Integer ከሆነ integer ኡ ራሱ ይወጣል ማለት ነው። ስለዚህ በዚህ definition መሰረት መልሳችን C ይሆናል። It is an integer less than or equal to x። 42ኛ ጥያቄ፣ which one of the following statement describes the dispersion of the data values? Dispersion ከሆነ around average ወይም mean በዛ ዙሪያ ምን ያህል distribute ሆነው ነው ወይም ከ mean ኑ ምን ያህል ርቋል ወይም ቀርበዋል የሚለውን መረጃ ነው የሚሰጠን ማለት ነው። በዛ መሰረት መልሳችን C ይሆናል። The degree to which numerical data tends to distribute about an average።
43ኛ ጥያቄ፣ what is the determinant of the matrix? የዚህ matrix determinant ምንድን ነው የተባልነው ማለት ነው። እሺ፣ እንደዚህ እናድርግ እንግዲህ፣ እኔ ይሄን መንገድ ልጠቀም። እንደዚህ እናብዛ፣ ይሄም በዚህ ይሄም በዚህ። So 9 ሁለተኛ ሲባዛ በአምስት ሁለተኛ ሲባዛ በአንድ ሁለተኛ ሲደመር ሶስት ሲባዛ በአንድ ሲባዛ በሰባት ሁለተኛ፣ አንድ ሲባዛ በሶስት ሲባዛ በሰባት ሁለተኛ ሲደመር አሁን ደግሞ ሁለት ሲባዛ በአራት፣ ሁለት ሲባዛ በአራት ሲባዛ በ 3/2፣ 3/2 ይሄ ያለን ማለት ነው። ይሄን አባዛው እስኪ፣ 45 over ስምንተኛ ሲደመር 21 ሁለተኛ ሲደመር 24 ሁለተኛ። ከዚህ ላይ ምን እናገኛለን? 45 ስምንተኛ ሲደመር 45 ሁለተኛ፣ ይሄ value አለን ማለት ነው። አሁን ደግሞ ከዚህኛው side ደግሞ እንሰራለን። ይሄን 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 ማለት ነው። ሰባት ሁለተኛ ሲባዛ በአምስት ሁለተኛ ሲባዛ በሶስት ሁለተኛ ሲደመር ልክ በተመሳሳይ አራት ሲባዛ በሶስት ሲባዛ አንድ ሁለተኛ በአንድ ሁለተኛ፣ አራት ሲባዛ በሶስት ሲባዛ በአንድ ሁለተኛ ሲደመር አሁን ደግሞ ሁለት ሲባዛ በአንድ ሲባዛ በዘጠኝ ሁለተኛ፣ ዘጠኝ ሲባዛ በአንድ ሲባዛ በዘጠኝ ሁለተኛ። ይሄ ምን ይመጣል? የላይኛው 105 ስምንተኛ ሲደመር ይሄ ስድስት ይሆናል። ሲደመር ይሄኛው ደግሞ ዘጠኝ ይሆናል ማለት ነው። So ከዚህ ላይ ምን እናገኛለን? 105 ስምንተኛ ሲደመር ስንት? 15፣ ሲደመር 15 እናገኛለን ማለት ነው። አሁን ሁለቱን እናቀናንሳለን። ከዚህኛው ላይ ይሄኛውን እንቀንሳለን ማለት ነው። እሺ፣ 45 ስምንተኛ ሲደመር 45 ሁለተኛ ሲቀነስ 105 ስምንተኛ ሲቀነስ 15። ይሄን እናቀናንስ እስቲ። ከ105 ከ45 ላይ 105 ስንቀንስ 60 ይቀራል። 60 60 over ስምንተኛ ማለት ነው። Negative ሲቀነስ 15 ሲደመር 45 ሁለተኛ ይሆናል። ይሄንን በ15 በ15 ብናቃልለው ይሄ በ15 ስንት ይሆናል? በአራት negative 15 ይሆናል። ይሄ በአራት ሁለት ይሆናል፣ ሁለት ይሆናል። ሲደመር 45 ሁለተኛ ሲቀነስ 15 ማለት ነው። እነዚህ እዚህ ጋር ያሉትን እዚህ ጋር shift አረኳቸው ማለት ነው። እሺ፣ negative 15 ሲደመር 45 30 ይሆናል። 30 ሁለተኛ ማለት ነው። ሲቀነስ 15፣ 30 ሁለተኛ ማለት ያው 15 ነው። 15 ሲቀነስ 15 ስንት ይሆናል? ዜሮ፣ ዜሮ ይሆናል ማለት ነው። ስለዚህ መልሳችን ዜሮ ይሆናል። Any method ተጠቀሙ፣ ውጤቱ ተመሳሳይ ነው። 44ኛ ጥያቄ፣ given the objective function ይሄ ተሰጥቶናል that is subjected to this constraints, what are the maximum and minimum values? Maximum እና minimum value respectively ይለናል። So መጀመሪያ ላይ የምናገኘው ቁጥር ትልቅ መሆን አለበት። ሁለተኛ ላይ የምናገኘው ደግሞ ትንሽ መሆን አለበት። እስኪ ይሄንን እዩ። እነዚህ ሁለቱን እዩዋቸው። እዚህ ጋር negative አንድ ነው፣ እዚህ ጋር አንድ ነው። ትክክል አይደለም ይሄ። እዚህ ጋር negative ስድስት እና negative ሁለት። ይሄ maximum ሊሆን አይችልም። ይሄ minimum ሊሆን አይችልም ማለት ነው። ይሄ maximum ሆኖ ይሄ minimum ሊሆን አይችልም። ስለዚህ B ና D ን automatically ማጥፋት እንችላለን። መልሳችን ወይ A ወይ C ይሆናል ማለት ነው፣ ከሁለት አንዱ። እሺ፣ rearrange እናድርግ እስኪ። ይሄንን እንዴት አድርገን rearrange ማድረግ እንችላለን? Y greater than or equals to minus x plus five። ይሄኛውንስ y less than or equals to minus one over two x plus three ይሆናል ማለት ነው። በዚህ መልኩ rearrange ማድረግ እንችላለን። ከዚህ በኋላ ግራፋችንን እንሳል። እሺ፣ አሁን እንደዚህ እናድርግ እንግዲህ፣ ይሄኛው y intercept ኡ አምስት ነው። ስለዚህ እች ጋር አምስትን ላስቀምጥ፣ እችን አምስትን tick ላርግ። በተረፈ ደግሞ y ን ዜሮ ስናደርግ x intercept ኣችን አምስት ይሆናል። እዚህ ጋር አምስትን እናስቀምጥ። ከዚህ በኋላ ይሄንን እንደዚህ ማገናኘት ይሆናል ማለት ነው። ይሄ ይሆናል። ይሄ የማ ግራፍ ነው ማለት ነው? የዚህኛው ግራፍ ነው ማለት ነው። አሁን ደግሞ የታችኛውን እንስራ። x intercept ኣችን y intercept ኣችን ሶስት ነው። እዚህ ጋር ሶስት ላይ መተን tick እናርግ። x intercept ኡን ደግሞ ከዚህ ጋር ይሄን criss cross ብታበዙት zero is equals to minus one over two x plus three። ከዚህ ላይ ብትሰሩ ስድስት እንደሆነ ታውቃላችሁ። So እዚህ ጋር ስድስት ይመጣል ማለት ነው። ይሄንን ማገናኘት በዚህ መልኩ። ሌላ ምን ቀረን ማለት ነው? X greater than three፣ x greater than three ይሄ ማለት ነው። ይሄንን x greater than or equals to three እንበለው። እሺ፣ አሁን የጋራ የሆነው region እንለይ እስቲ። ይሄኛው ደግሞ የማን ነው? የዚህኛው ነው። አሁን ይሄ y greater than zero ስለሆነ y greater than zero ነው ይሄኛው። So ወዴት እንቀባለን? ወደ ላይ ነው የምንቀባው ማለት ነው። እንደዚህ ያው ወደ ታች መውረድ አንችልም። ይሄ y greater than zero ስለሚል ማለት ነው። እንደዚህ ወደ ላይ እንቀባለን። እላይ አልቀባም፣ ትርጉም የለውም ማለት ነው። እሺ፣ እታች እዚህ ጋር ደግሞ ስንመጣ y is less than ይለናል። ይሄ ደግሞ ወደ ታች ይቀባል ማለት ነው በዚህ መልኩ። ሌላ x is greater than ይለናል። X is greater than three፣ ይሄ three ነው አይደለ? ከዚህ ብንቀባው ማለት ነው የት ውስጥ ያርፋል ማለት ነው? እዚህ ውስጥ ያርፋል መጥቶ። ሌላ y is greater than፣ y is greater than ማለት ይሄ ወደ ላይ ያለው ይሄ region አጠቃላይ ማለት ነው ወደ ላይ ያለው። So የዛም effect የት ይመጣል? እዚሁ ውስጥ ይመጣል ማለት ነው። So የምትፈለገዋ region እቺ ናት ማለት ነው። እቺ region ናት ተፈላጊዋ። So እቺን point 5, 0 ብዬ ልውሰዳት። 5, 0 ስለሆነች እቺኛዋ 6, 0 ናት። እቺኛዋ ደግሞ እቺኛዋ ማለት እነዚህ ሁለቱ የሚቆራረጡበት ቦታ ማለት ነው። እነዚህ ሁለቱ የሚቆራረጡበት ቦታ ነው። እስኪ እንደዚህ እናርግ። ባለበት x plus y is equals to five እንበል። በ negative እናብዛው የታችኛውን፣ minus x minus two y is equals to minus six። ወደ ታች እንደምረው ይሄንን፣ ይሄ በዚህ ይጠፋል። Y minus two y minus y ይሆናል። አምስት ሲቀነስ ስድስት negative አንድ ይሆናል። ከዚህ ላይ የ y value ስንት ይሆናል? አንድ ይሆናል ማለት ነው። አንድ ይሆናል። ከዚህ በኋላ አንዱ ውስጥ እንተካ። እዚህ የላይኛው ውስጥ ብንተካ x plus y is equals to five፣ አንድን ለ y ብንተካ የ x value ስንት ይሆናል? አራት ይሆናል። ስለዚህ እቺ ምን ትሆናለች ማለት ነው? 4, 1 ትሆናለች ማለት ነው። 4, 1። ከዚህ በኋላ ምን እናደርጋለን? እነዚህን ሶስት value ዎች በየተራ የት እንተካለን? እዚህ ውስጥ እንተካቸዋለን ማለት ነው። እዚህ ውስጥ እንተካቸዋለን። እሺ፣ እንጀምር እዚች ጋር። Okay፣ አምስት እና ዜሮን ስንተካ x አምስት ሲሆን ማለት ነው። እዚች ጋር x አምስት ሲሆን y ዜሮ ሲሆን negative አምስት ነው የምናገኘው። Negative አምስት እናገኛለን። ስድስት ሲሆን negative ስድስት ነው የምናገኘው። ምክንያቱም x negative ስድስት ነው። ይሄ ስድስት እዚህ ጋር ስንተካ negative ስድስት፣ ይሄኛው ዜሮ ስለሚሆን ማለት ነው። እዚህ ጋር ደግሞ 4, 1 አለ። ለ x አራት ስንተካ minus four ይሆናል። Plus ለ y ደግሞ ሁለት ስንተካ plus two ይሆናል። Negative አራት ሲደመር ሁለት negative ሁለት ይሆናል ማለት ነው። ስለዚህ አሁን ተመልከቱ እንግዲህ maximum ኡ ማን ነው? ከዚህ ውስጥ ካሉት maximum ኡ negative ሁለት ነው። ስለዚህ negative ሁለት maximum ይሆናል። Minimum ኡስ ማን ነው? ካሉት ውስጥ negative six ይሆናል ማለት ነው። ስለዚህ እነዚህ ሁለቱን automatically reject አድርገናል። መልሳችን ማ ይሆናል ማለት ነው? A ይሆናል። 45ኛ ጥያቄ፣ let and B are given two sets, then what is the number of elements of A union B ይለናል። አሁን የ A ን የአባላት እስኪ እንደርድራቸው። እንግዲህ x is an element of integer ከ negative two እስከ ሁለት ድረስ inclusive ማለት ነው። Negative ሁለት፣ negative አንድ፣ ዜሮ፣ አንድ፣ ሁለት እነዚህ ይሆናሉ ማለት ነው። የ B ን የአባላት ብዛት ደግሞ እንደርድር። ምን ይለናል? X is an element of natural number ነው። ነገር ግን ይሄንን inequality satisfy የሚያደርግ መሆን አለበት። Two the power of x less than or equals to three x plus one ን ማለት ነው። እንግዲህ natural number ከአንድ ስለሚጀምር አንድ እንተካ። Two the power of one less than or equals to እዚህ ጋር አንድ ስንተካ ይሄ ሶስት ይሆናል። አንድ ስንደምርበት አራት ይሆናል። ይሄ true ነው። ስለዚህ የ x ን value ነው እየወሰድን ያለ ነው። አንድ true ያደርግልናል ማለት ነው። ሌላ ሁለትን እንተካ። ሁለትን ስንተካ two square less than or equals to እዚህ ጋር ሁለት ሲገባ ሶስት ሲባዛ በሁለት ስድስት ነው። አንድ ስንደምርበት ሰባት ይሆናል። So አራት ያንሳል ከሰባት፣ ይሄም ትክክል ነው። Two ን እንወስዳለን። ቀጥሎ ሶስት፣ two the power of three less than or equals to አሁንም እዚች ጋር መተን ሶስት እንተካ። ሶስት በሶስት ዘጠኝ፣ አንድ ስንደምርበት 10 ይሆናል። ስምንት ነው የዚህ value፣ ስምንት ያንሳል ከ10፣ true ነው። ስለዚህ ሶስትንም እንወስዳለን ማለት ነው። አራት ላይ ደግሞ እንሂድ። Two the power of four less than or equals to ሶስት ሲባዛ በአራት ሲደመር አንድ፣ የዚህ value 16 ነው።
Less than or equals to፣ ይሄ ግን 13 ነው። ይሄ ምን ይሆናል ማለት ነው? False ይሆናል። ስለዚህ ከዚህ ውጪ ለ B ምንም አባል ማግኘት አንችልም ማለት ነው። አባላት ማግኘት አንችልም። እሺ፣ አሁን ሁለቱም ጋር ያሉትን ምን እናደርጋለን ማለት ነው? አንደኛውን እናጠፋለን። ወይም number of A union B is equals to number of elements of set A plus number of elements of set B minus number of elements of A intersection B ይሄ እንላለን ማለት ነው። አሁን የ A አባላት ብዛት ስንት ነው? ይሄን ቁጠሩት፣ አምስት ነው። Plus የ B አባላት ብዛት ደግሞ ስንት ነው? ሶስት ነው። ሲቀነስ ሁለቱም ጋር ያሉ፣ አንድ እዚህ አለ፣ እዚህም አለ፣ ሁለት እዚህ አለ፣ እዚህም አለ። ስለዚህ ሁለት አባላት ሁለቱም ጋር አሉ ማለት ነው። እዚች ጋር ሲቀነስ ሁለት እንላለን። ይሄ እኩል ይሆናል ስምንት ሲቀነስ ሁለት which is equals to six ይሆናል ማለት ነው። ስለዚህ መልሳችን C ይሆናል። 46ኛ ጥያቄ፣ consider the figure given below፣ ይሄ ማለት ነው። እነዚህ measure ኦች ተሰጥተውናል። እናስፍራቸው እስኪ እነሱን ማለት ነው። Measure of angle CPE፣ CPE ስንት ተሰጥቶናል? ይሄ 30 ተሰጥቶናል። ይሄ 30 ዲግሪ ነው ይለናል። እንደገና AFE፣ AFE ይሄ ተሰጥቶናል። ይሄ measure ስንት ነው ይለናል? 55፣ 55 ዲግሪ ነው። ምን ይሄ ጠየቅ ነው? The value of angle, measure of angle AMC እችን የተጠየቅ ነው ማለት ነው። እሺ፣ ይሄ 30 ከሆነ ይሄ arc ስንት ይሆናል? 60፣ 60 ዲግሪ ይሆናል። ሌላ ይሄ 55 ከሆነ ይሄ የያዘው arc ከዚህ እስከዚህ ያለው፣ ከዚህ እስከዚህ ድረስ ያለው ስንት ይሆናል? የእሱ እጥፍ 110 ማለት ነው። እንግዲህ ከ110ሩ ውስጥ ይሄኛው 60 ከሆነ እቺ ስንት ትሆናለች? 50 ትሆናለች ማለት ነው። 50 ዲግሪ፣ ምክንያቱም 50 ዲግሪ ሲደመር 60 ዲግሪ 110 ዲግሪ ስለሚሰጠን። አሁን ደግሞ ይሄ arc 50 ዲግሪ ከሆነ እቺ ስንት ትሆናለች? የእሱ ግማሽ፣ so ስንት ትሆናለች ማለት ነው? 25 ዲግሪ ትሆናለች። 25 ዲግሪ። ስለዚህ መልሳችን D ይሆናል። 47ኛ ጥያቄ፣ given the sequence፣ ይሄ sequence ተሰጥቶናል። Then what is the 10th partial sum of the sequence? እንግዲህ ይሄ geometric sequence ነው። እንዴት አወቅን? እንደዚህ ስድስት ሲካፈል ለሶስት ሁለት ጊዜ፣ 12 ሲካፈል ለስድስት ሁለት ጊዜ፣ 24 ሲካፈል ለ12 ሁለት ጊዜ እያለ ስለሚቀጥል ማለት ነው። አሁን summation እንግዲህ የ10ሩን term sum ነው የፈለግነው። G1 into r the power of n minus one over r minus one። ይሄን ፎርሙላ እናውቃለን። One minus r ን ብንለው ምንም ችግር የለውም፣ ግን ይሄኛው የተሻለ ነው ማለት ነው። n ስንት ነው? 10 ነው። G1 ስንት ነው? የመጀመሪያው term ሶስት ማለት ነው። r ስንት ነው? ሁለት ነው። Ratio ማለት ነው፣ common ratio። ከዚህ በኋላ መተካካት ይሆናል። G1 ሶስት ነው into r ሁለት ነው፣ two the power of 10 minus one፣ ከስርስ two minus one ይሆናል። ተጻፈም አልተጻፈም ለውጥ የለውም ማለት ነው። አሁን two the power of 10 1024 ነው የሚሆነው። So three into 1024 ሲቀነስ አንድ፣ ስለዚህ ሶስት ሲባዛ በ1023፣ ይሄን አባዙት ስንት ይመጣል? 3069 ይሆናል ማለት ነው። ይሄ ይመጣል። ስለዚህ መልሳችን A ይሆናል። ምናልባት two the power of 10 ን አላቅም ሊል ይችላል አንድ ሰው። ይሄንን ሳናቅም two cube፣ two cube ስንት ነው? ስምንት ነው። Two the power of six ስ ይሄንንም square ይሄንንም square ማድረግ ማለት ነው። ስንት ይመጣል? 64። አሁን እንግዲህ two the power of four ይቀራል። እንደገና two cube ደግሞ ስንት እንደሆነ እናውቃለን፣ ስምንት እንደሆነ እናውቃለን። ይሄ ስንት ይሆናል? Two the power of nine ይሆናል። ይሄ ሁለቱም ብናበዛው ማለት ነው። ይሄን ደግሞ አብዙት ስንት ይመጣል? 512 ይመጣል። እንግዲህ two the power of nine ኑ ስንት ሆነ? 512። ይሄንንም በሁለት ይሄንንም በሁለት እናብዛ። ይሄ ምን ይሆናል? Two the power of 10 ይሆናል። የዚህ power አንድ ስለሆነ ይሄን ስናበዛ 1024 እናገኛለን ማለት ነው። ዞሮ ዞሮ simple ነው፣ ምንም የሚያስቸግር ነገር የለውም። 48ኛ ጥያቄ፣ if the number of bacteria in a certain laboratory colony grows at a rate of 5% per day and assuming that there are 1000 bacteria present initially, then what would be the approximate number of bacteria present after 3 days ይለናል ማለት ነው። ይህን ፎርሙላ መጠቀም ይቻላል። P at any time t is equals to P naught into one plus rate ኡ times ምን ጊዜው ማለት ነው። በዚህ ፎርሙላ ማግኘት እንችላለን። ግን number of day ኡ ትንሽ ስለሆነ manually መስራት እንችላለን። ምንም የሚያስቸግረን ነገር የለም ማለት ነው። እሺ፣ እንደዚህ እናድርግ። 1000 ነበሩ መጀመሪያ። ልክ በአንድ አመቱ መጨረሻ ላይ ምን ያህል ይጨምራል? 1000 ሲባዛ በአምስት መቶኛ ማለት ነው። ከዚህ ላይ ሁለት ዜሮ እናጥፋ። ስንት እናገኛለን? 50። So አንድ አመቱ ልክ እንዳለቀ ስንት ሆኑ ማለት ነው? 1050 ይሆናሉ ማለት ነው። እንደገና እዚህ 1050ው ላይ ማለት ነው ስንት ይጨምራሉ? 1050 ሲባዛ በአምስት መቶኛ ይሄን ያክል ይጨምራሉ። ልክ ሁለተኛው ዓመት ሲያልቅ ማለት ነው። ይሄ ሁለት ዜሮ ይጠፋና ነጥቧ እዚህ ጋር ትመጣለች። ከዚህ ላይ ስንት እናገኛለን? ይሄ 52.5 ይሆናል ማለት ነው። 52.5። ስለዚህ እቺ ጋር መተን እቺን እንደምራት፣ 52.5 ስንት ይሆናል? ይሄ ነጥብ 52011። ሁለቱ ዓመት ካለቀ በኋላ ስንት ይኖረናል? 1102.5 ይሄን ያክል ባክቴሪያ አለን ማለት ነው። አሁን ደግሞ ሶስተኛው ዓመት ልክ ከገባ በኋላ እስከ ሶስተኛው ዓመት መጨረሻ 1102.5 ሲባዛ በስንት? በአምስት መቶኛ፣ በአምስት መቶኛ ይሆናል ማለት ነው። So ይሄ ሁለት ዜሮ ሲጠፋ እቺ ነጥብ የት ትመጣለች? እዚህ ጋር ትመጣለች። 11.025። ይሄን በስንት ማብዛት አለብን? በአምስት ማብዛት አለብን ማለት ነው። እሺ፣ አምስት ሲባዛ በአምስት 25፣ አምስትን ጽፌ ሁለት አለኝ። አምስት ሲባዛ በሁለት 10፣ ከሁለት ጋር 12፣ ዜሮ ነው። እዚህ ጋር አንድ አለን። እዚህ ጋር በአምስት ስናበዛው ይሄ 55 ይሆናል ማለት ነው። እዚህ ጋር አምጥተን እንደምረው እንግዲህ 1102.5፣ 55.125፣ ይሄን እንደምረው ስንት ይመጣል? ይሄ point እናርግ፣ 6257511። እንግዲህ ይሄንን approximate ብናደርገው ይሄ ከነጥብ አምስት በላይ ስለሆነ 1158 ይሆናል ማለት ነው። 1158። ስለዚህ መልሳችን C ይሆናል። 49ኛ ጥያቄ፣ let a comma b an element of real number such that a is less than b። ብቻ መበላለጥ አለባቸው። b ከ a ይበልጣል። A ከ b ቢበልጥም ችግር የለውም። Be a polynomial function f ማለት ነው። Then which one of the following statement states location theorem? Location theorem ምንድን ነው የሚለው? እንደዚህ እናድርግ። እዚህ ጋር a የተባለ ቁጥር ቢኖር እዚህ ጋር ደግሞ b የተባለ ቁጥር ቢኖር f of a ን ስንሰራ f of a negative ከሆነ value የት ነው የሚሆነው? ከታች ነው የሚሆነው። F of b ን ስንሰራ ደግሞ positive ከሆነ ከላይ ነው የሚሆነው ማለት ነው። የ y value positive ስለሚሆን አሁን እነዚህን ሁለት point ኦች ብናገናኝ f of a comma f of a ን እና b comma f of b ን ብናገናኝ የግድ መስመሩ በየት ነው የሚያልፈው? ከዚህ ከታች ተነስቶ በሁለቱ መሀል ቆርጦ ነው ማለት ነው እላይ የሚሄደው። ልክ immediately x axis ከተቆረጠ ደግሞ ምን አለን እንላለን ማለት ነው? Root አለን፣ root አለን እንላለን ማለት ነው። ስለዚህ በአጭሩ ምንድን ነው የሚለን ማለት ነው? A እና b አሉን፣ a less than b፣ f of a ን እና f of b ን ምን አርጉ? Evaluate አርጉ። አንደኛው positive ሌላኛው negative ወይም አንደኛው negative ሌላኛው positive ከሆነ በ a እና በ b መካከል ቢያንስ ቢያንስ አንድ root አለን ነው የሚለን location theorem ማለት ነው። ይሄንን ይዘን ወደ ምርጫዎቻችን እንሂድ። If f of a and f of b have opposite signs፣ ተቃራኒ ከሆኑ ማለት ነው፣ አንደኛው positive ሌላኛው negative፣ then there is at least one zero of f between a and b። ስለዚህ ይሄ ትክክለኛ መልሳችን ይሆናል ማለት ነው። 50ኛ ጥያቄ፣ suppose two triangles are similar by side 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 similarity theorem. If the side length of one triangle are 2 centimeter, 4 centimeter and 6 centimeter and the shorter side of the other triangle is 9 centimeter long, then what are lengths in centimeter of the other two sides of the triangle? እንግዲህ እስኪ እዚች ጋር አንድ ነገር ልበል። ይሄ 2 ሴንቲሜትር ነው። ይሄ 4 ሴንቲሜትር ነው። ይሄ 6 ሴንቲሜትር ነው። እንግዲህ ትክክለኛ triangle ለማግኘት የሁለቱ side ኦች ድምር ከሶስተኛው የ side length መብለጥ አለበት የሚል theorem አለ። ያ ማለት ሁለት ሲደመር ስድስት፣ ሁለት ሲደመር አራት ከስንት መብለጥ አለበት? ከስድስት መብለጥ አለበት። ዞሮ ዞሮ እኩል ናቸው ይላል። ይሄ degenerate triangle የምንለው አይነት ነው። ያው point ነው ማለት ነው፣ area የሌለው ማለት ነው። ባይሆን ጥሩ ነበር። ከሆነም ችግር የለም። ዞሮ ዞሮ concept ኡ ላይ depend ሆነን ጥያቄያችንን እንሰራለን ማለት ነው። እሺ፣ ይሄን triangle እንውሰድ እንግዲህ። Side ኡ ይሄ ሁለት ነው፣ ይሄ አራት ነው፣ ይሄ ስድስት ነው። Assume፣ ምንም ችግር የለውም።
ሌላኛው ደግሞ ይሄ ነው። Shortest ኡ ስንት ነው ይለናል? 9 ነው ይለናል። 9 ነው። ሌሎቹን የተጠየቅነው ማለት ነው። አሁን እንደዚህ እናድርግ እንግዲህ። ይሄ ከሁለት ወዴት ነው ያደገው? ወደ ዘጠኝ ነው ያደገው። Factor ኡ ስንት ነው ማለት ነው? ያደገበት factor በዘጠኝ ሁለተኛ factor ነው ያደገው ማለት ነው። እቺን ሁለት በዘጠኝ ሁለተኛ ብናበዛት ዘጠኝ ትሰጠናለች ማለት ነው። ስለዚህ ሁሉንም በተመሳሳይ factor እናበዛለን። አራት ሲባዛ በዘጠኝ ሁለተኛ፣ ስድስት ሲባዛ በዘጠኝ ሁለተኛ። So ምን እናገኛለን ከዚህ ላይ? በሁለት አንድ፣ በሁለት ሁለት፣ ሁለት ሲባዛ በዘጠኝ 18፣ በሁለት አንድ፣ በሁለት ሶስት፣ ሶስት ሲባዛ በዘጠኝ 27። ስለዚህ 18 እና 27 ይሆናል ማለት ነው። መልሳችን B ይሆናል። 51ኛ ጥያቄ፣ እነዚህ ሁለት matrix ኦች እኩል ከሆኑ የ x value ስንት መሆን አለበት ነው የሚለን። እንግዲህ ሁለት matrix ኦች እኩል የሚሆኑ ከሆነ እያንዳንዱ ይሄ ከዚህ ጋር እኩል መሆን አለበት፣ ይሄ ከዚህ እኩል መሆን አለበት፣ ይሄ ከዚህ እኩል መሆን አለበት፣ ይሄ ደግሞ ከዚህ እኩል መሆን አለበት። So ተመልከቱ፣ ይሄ ሁለት ነው፣ ይሄ ሁለት ነው፣ ምንም ችግር የለም። ይሄ አምስት ነው፣ ይሄ አምስት ነው፣ ምንም ችግር የለም። ስለዚህ ይሄ x plus y፣ ይሄ x plus y፣ ይሄ መጀመሪያ ላይ ያለው ስንት መሆን አለበት? ሰባት መሆን አለበት ማለት ነው። እንደገና እዚህ ጋር ያለው ይሄ x minus y ደግሞ ከማን ጋር እኩል መሆን አለበት? ከሶስት ጋር እኩል መሆን አለበት ማለት ነው። ከዚህ በኋላ ወደ ታች እንደምር፣ ይሄንን two x እናገኛለን። y በ y ይጠፋል። Y minus y ዜሮ ስለሆነ ማለት ነው። ሰባት ሲደመር ሶስት 10። So x ን ለብቻው ለማስቀረት ይሄንንም ለሁለት ይሄንንም ለሁለት እናካፍል። ይሄ በዚህ ይቃለላል። x ስንት ይሆናል? ከዚህ ላይ አምስት ይሆናል ማለት ነው። ስለዚህ መልሳችን C ይሆናል። 52ኛ ጥያቄ፣ consider the following data፣ ይሄ ማለት ነው። What is the mean deviation about the mode? Mean deviation about the mode ነው የተባልነው። Mode ኡ ማን ነው? 19 19 19 19። በጣም የተደጋገመው 19 ነው። So mode 19 ይሆናል ማለት ነው። About the mode ስለተባልን ነው። እሺ፣ ከዚህ በኋላ ምን እናደርጋለን? ከ19 ላይ እያንዳንዱን value እንቀንሳለን። Positive positive ነው የምንወስደው፣ ልብ አድርጉ። So mean deviation is equals to 19 ሲቀነስ 13 plus 19 ሲቀነስ 16። እዚህ ጋር ተመልከቱ። 19 19 19 19 19 ስንቀንስ በሁሉም case ዜሮ ነው የምናገኘው። So እሱን እንተወው ማለት ነው። 19 ሲቀነስ 24 ሲደመር 19 ሲቀነስ 27 ይሄ ይሆናል ማለት ነው። ሲካፈል ለአባላት ብዛት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ሲካፈል ለስምንት እንላለን ማለት ነው። እሺ፣ mean deviation is equals to ይሄን አቀናንሱ ስድስት ይመጣል። ሲደመር ይሄን ስናቀናንስ ሶስት፣ this አምስት፣ እዚህ ጋር ስምንት ይመጣል። ስምንት። እሺ፣ ይሄን ስናቃልለው ስንት ይመጣል? ስንደምረው ስምንት ሲደመር ስምንት 16፣ 22 ይመጣል። ስለዚህ ስምንት 22 over ስምንተኛ፣ 22 over ስምንተኛ፣ በሁለት ይሄ በሁለት 11፣ በሁለት አራት ይሆናል። So mean deviation is equals to እንበል በሁለት 5.5፣ በሁለት ሁለት። So በሁለት ስናቃልለው ይሄ 2.75 ይሆናል ማለት ነው። 2.75። ስለዚህ መልሳችን B ይሆናል። 53ኛ ጥያቄ፣ which of the following statement is true about types of data። ሁለት አይነት data አለን፣ qualitative data እና quantitative data። ስለዛ ነገር ጥያቄ ስንጠየቅ በቁጥር የምንመልስ ከሆነ quantitative data እንለዋለን። በቁጥር መመለስ የማንችል ከሆነ ደግሞ qualitative data ይሆናል ማለት ነው። እሺ፣ A, the age of a student in a class is a quantitative data። እድሜህ ስንት ነው ወይም እድሜሽ ስንት ነው ብዬ የሆነ ሰውን ብጠይቅ 5 ዓመቴ፣ 15 ዓመቴ፣ 20 ዓመቴ። So በምን እንደሚመልሱት? በቁጥር። ስለዚህ ይሄ ከሆነ quantitative data ነው ተባብለናል። መልሳችን A ይሆናል። B ን ለማየት ያክል the height of student in a class is qualitative data። ቁመት ስንት ነው ሲባል በቁጥር ነው የሚመልሰው። በቁጥር ከመለሰ ደግሞ ወይም ከመለሰች quantitative data ነው የሚሆነው። Weight ክብደትም እንደዛው፣ ክብደትም በቁጥር ይገለጻል። So quantitative data እንጂ qualitative አይደለም። The gender of student in class፣ ጾታ ስንጠየቅ ወንድ ወይ ሴት ነው የምንለው። So ይሄ ከሆነ ደግሞ qualitative data እንጂ quantitative data አይደለም ማለት ነው። So እነዚህ በዚህ ምክንያት መልስ አይሆኑም።
54ኛ ጥያቄ፣ company offers discount of 25% on one of its product for promotion. What is regular price of the product if it is purchased for ብር 99? እንግዲህ ለማስታወቂያ purpose 25% ተቀነሰ። Regular price ኡ ስንት ነው ነው የሚለን። እንግዲህ በ X ብር ይሸጣል ብለን እናስብ፣ originally ማለት ነው። ግን ለማስታወቂያ purpose 25% discount ተደረገ። 25% of ምን? X ማለት ነው። ይሄን ስናቀናንስ 75% of X ይቀራል። ይሄ ማለት ደግሞ 3 over 4 X ማለት ነው። ይሄ ከ discount በኋላ ማለት ነው። So 3/4 of X is equals to 99 እንላለን። ከዚህ ላይ በሶስት አንድ በሶስት 33 ይሆናል። Criss cross ብናበዛው X እኩል ይሆናል አራት ሲባዛ በ33፣ X እኩል ይሆናል 132 ይሆናል ማለት ነው። ስለዚህ መልሳችን C ይሆናል። 55ኛ ጥያቄ፣ if one of the roots of this equation exceed the other by two, then what is the value of k? እንግዲህ ሁለት root ኦች አሉን ብለን እናስብ፣ R one እና R two። R one is equals to R two plus two፣ አንደኛው የሌላኛውን በሁለት ስለሚበልጥ ማለት ነው። ይሄ አለ። Rearrange ብናደርገው ይሄንን R one minus R two is equals to two ይሆናል። አንድ equation አለን ማለት ነው። ሌላ ምን እናውቃለን? The sum of root R one plus R two is equals to minus b over a እንደሆነ እናውቃለን። ይሄ a ነው፣ ይሄ b ነው፣ ይሄ c ነው ማለት ነው። So R one plus R two is equals to b negative 8 ነው፣ minus formula ው ላይ ያለ minus 8 የ b value ማለት ነው፣ over a። A ደግሞ ስንት ነው? ሁለት ነው። ስለዚህ R one plus R two ስንት ይሆናል? አራት ይሆናል ማለት ነው። ምክንያቱም እዚህ ጋር ይሄ negative በ negative positive ይሆናል። ስምንት ሲካፈል ለሁለት አራት ስለሚሆን። እሺ፣ እዚህ ጋር እንምጣ። R one plus R two ስንት ሆነ? አራት ሆነ። R one minus R two ስ ሁለት ሆነ። ወደ ታች እንደምረው። ይሄ በዚህ ይጠፋል። ምን ይቀራል? Two times R one is equals to አራት ሲደመር ሁለት ስድስት ይሆናል። ይሄን ለሁለት ይሄንንም ለሁለት ብናካፍል ከዚህ ላይ የ R one value ስንት ይሆናል? ሶስት ይሆናል። ሶስት ይሆናል ማለት ነው። አሁን አንዱ ጋር መርጠን ማስገባት እንችላለን። አንዱ ጋር ወይ እዚህኛው ውስጥ ወይ የላይኛው ውስጥ ማለት ነው። እሺ፣ ከዚህ ላይ R two ስንት እንደሆነ ማወቅ እንችላለን። አንድ እንደሆነ ማወቅ እንችላለን። ይህን ማወቅ እንችላለን ማለት ነው። እሺ፣ አሁን ወደ C እንግዲህ k ን ደግሞ ወደ ማግኘት ስንሄድ R one times R two C over a ነው። C በዚህ case ደግሞ k ነው። A ደግሞ ስንት ነው? ሁለት ነው። ይሄ ያለን ማለት ነው። R one times R two፣ R one ሶስት ነው። R one ደግሞ R two ደግሞ አንድ ነው። እኩል ይሆናል k over two። ከዚህ ላይ ይሄን criss cross ብናበዛ የ k value ስንት ይሆናል? ስድስት ይሆናል። ስድስት ይሆናል። ስለዚህ መልሳችን C ይሆናል። ይሄ ጥያቄ ተደግሞ ነው፣ ያው already ሰርተነዋል። 57ኛ ጥያቄ፣ which of the following statement is true about the given infinite series? True የሆነውን የተጠየቅነው ማለት ነው። እዚህ ጋር convergent፣ convergent፣ divergent፣ divergent ይላል። እንግዲህ የ R magnitude less than one ከሆነ converge ያደርጋል። Series ኣችን converge ነው የሚያደርገው። እንደገና ደግሞ magnitude ኡ ከአንድ የሚበልጥ ከሆነ diverge ነው የሚያደርገው። Diverge ያደርጋል። ይሄን ይዘን እንሂድ እንግዲህ። እሺ፣ እዚህ ጋር ተመልከቱ። አሁን n ሁለቱን ስናይ power ኡ n n ነው። ስለዚህ ይሄንን minus two the power of n ብለን በዚህ መልኩ መጻፍ እንችላለን። So በዚህ case አሁን ለዚህ r ኣችን ስንት ነው? Negative two ነው። Negative two ደግሞ የትኛው ውስጥ ያርፋል? Diverge ውስጥ ያርፋል፣ greater than ስለሆነ። እዚህ ጋር ግን convergent ነው የሚለን፣ ይሄ መልስ አይሆንም ማለት ነው። እዚህ እንምጣ። R ስንት ነው? እዚህ ጋር 4 over 3 ነው። 4 over 3። So ይሄም እንደምን ነው? Diverge ነው እንጂ converge አያደርግም። D ላይ ስንመጣ ደግሞ ይሄንንም እዩት። Minus two over five the whole the power of n ነው። So የዚህ magnitude ምን ሆነ? Less than one ነው። Less than one ከሆነ ደግሞ converge ነው የሚያደርገው። እዚህ ጋር ግን diverge ይላል። So ይሄ መልስ አይሆንም። Automatically መልሳችን C ይሆናል። R ስንት ነው? እዚህ ጋር ሁለት ነው። R ሁለት ነው። R ሁለት ከሆነ ደግሞ greater than one ነው፣ diverge ነው የሚያደርገው። Divergent ነው ብሎናል። C ን እንመርጣለን። 58ኛ ጥያቄ፣ let theta be an angle in standard position and x comma y be a point on the terminal side of theta። እንግዲህ ከዚህ የሚለካ ማለት ነው። ስታንዳርድ ከሆነ ከዚህ ነው የሚለካው፣ ከ origin ማለት ነው። የትኛውም ቦታ ላይ ሊሆን ይችላል፣ ምንም ችግር የለም። እዚህ ጋር አድርጌ ልውሰደው። ለምሳሌ እኔ ይህ angle theta ቢሆን እቺ point ደግሞ x comma y ናት። X comma y። እሺ፣ okay፣ terminal side which is different from the origin። So ይሄ x comma y ከ origin የተለየ ነው ማለት ነው። ከ origin ኑ ርቆ ነው ያለው።
Which is different from the origin. Let r be the distance from x comma y to the origin። ይሄ r ደግሞ ከ x comma y እስከ origin ድረስ ያለ distance ቢሆን ማለት ነው። Then which of the following defines cos theta ይለናል። Cos theta። ስለዚህ ይሄ simply የምታውቁት ነገር ነው። ምንም የተለየ ነገር የለውም። እዚህ ጋር 90 ዲግሪ ይፈጥራል። ይሄ theta ነው እንግዲህ። ይሄ r ተሰጥቶናል። ይሄ length ከዚህ እስከዚህ ያለው ምንድን ነው? Y ነው። ይሄ length ከዚህ እስከዚህ ያለው x ነው። So cos theta is equals to adjacent over hypotenuse ነው። Adjacent ኣችን ደግሞ በዚህ case x ነው። X over r ይሆናል ማለት ነው። ስለዚህ እዚህ ምርጫ ውስጥ ስንፈልግ የት እናገኘዋለን? D ላይ እናገኘዋለን። ምናልባት እንዲሁ ለማስረዘም ተፈለገ እንጂ concept ኡ simple ነው። ረዘም ብላችሁ እንዳትደናገጡ። 59ኛ ጥያቄ፣ which one of the following is the solution set of 5 the power of x is equals to 11.2? Use እዚህ ጋር የተሰጡ value ዎች አሉ። እሺ፣ 5 the power of x is equals to 11.2 እንግዲህ በ exponential form ነው የተሰጠን። ወደ ሎጋሪዝም እንቀይረው ምን ይሆናል? Logarithm of 11.2 to the base 5 which is equals to x ይሆናል። ይሄን conversion ታውቁታላችሁ እንዴት ወደዚህ እንደሚቀየር። እዚህ ጋር base change እንጠቀም እስኪ። Base change base ኡን 10 10 ብናደርገው log of 11.2 over log of 5 ይሆናል which is equals to x ማለት ነው። እዚህ ጋር ስናይ 1.12 ነው ያለን። So ምን ማድረግ እንችላለን? 11.2ን በዚህ መልኩ መጻፍ እንችላለን። 1.12 ሲባዛ በ10 ብለን መጻፍ እንችላለን። ስለዚህ log of 11.2ን 1.12 ሲባዛ በ10 ብለን እንጻፍ። ከስርስ log 5 log 5። So ይሄ እኩል ይሆናል log of 1.12 ሲደመር log 10 over ምን log 5 log 5 ይሄ ይሆናል ማለት ነው። የዚህ value ስንት ይሆናል? የዚህ value 1 ይሆናል፣ አንድ ይሆናል ማለት ነው። እንደገና የዚህ value ተሰጥቶናል። Log of ይሄ ያው x is equals to ነው። Log of logarithm of 1.12 ደግሞ ይሄ ተሰጥቶናል። ስንት ማለት ነው? 0.0485 ይሄ ተሰጥቶናል። Plus one እዚህ ጋር plus one አለች over log five ስ 0.699 ይሄ ያለን ማለት ነው። አሁን የላይኛውን ደምሩት። X is equals to 1.0485 ይሆናል። የታችኛው 0.699 ይሆናል። I know exam ላይ ያው ካልኩሌተር መያዝ ስለማይቻል የሆነ mechanism ያስፈልገናል። ዞሮ ዞሮ እሺ እንደዚህ እናድርግ እስኪ። በ1000 over 1000 እናብዛው። ይሄንም በ1000 ስናበዛው የላይኛውን 1048.5 ይሆናል። የታችኛውስ 699 ይሆናል። እንደዚህ እናድርግ። ይሄኛውን ወደዚህ እናጠጋጋው እስቲ፣ ወደ 1050 እናጠጋጋው ይሄኛውን፣ የታችኛውን ደግሞ ወደ 700 እናጠጋጋው። ምንም reasonable ነው፣ በጣም የተጋነነ approximate አይደለም ይሄ። እሺ ይሄንን በዚህ እናቃል በዚህ መልኩ በሰባት 105ን ለሰባት ስናካፍለው 15 ይሆናል። 70ን ለሰባት ስናካፍለው ደግሞ 10 ይሆናል። ከዚህ ላይ ስንት እናገኛለን? 1.5 እናገኛለን። 1.5። ስለዚህ መልሳችን ምን ይሆናል ማለት ነው? B ይሆናል። 60ኛ ጥያቄ፣ a boy and a girl are both standing on a sunlight. The boy's height is 1.6 ሜትር። እንግዲህ የወንዱ ርዝመት 1.6 ሜትር ነው። And casts a shadow of 2 ሜትር። ፀሐይ ላይ ነው ያሉት። በዚህ መልኩ ቢሆን ፀሐዩ ጥላ አለ ማለት ነው። እዚህ ጋር ምን ያህል የሚረዝም? 2 ሜትር። እንደገና ደግሞ if a girl's height casts a shadow of የ girl ደግሞ የልጅቷ shadow ነው የተሰጠን ማለት ነው 1.8 ሜትር። Then what is the height in meter of the girl? ይህንን h እንበለው። እንግዲህ እንደዚህ ማድረግ እንችላለን። ይህንን ያው የ triangle similarity theorem ን ለመጠቀም triangle triangle እናድርገው። ይሄ 90 ዲግሪ ይፈጥራል ብለን እናስብ። እሺ ከዚህ በኋላ ratio መውሰድ ነው። ሄይቱን ለሄይቱ የሻዶውን ደግሞ ለሻዶ ማለት ነው። So h over 1.6 ከዚህ ነው የጀመርነው እንግዲህ 1.8 over ምን ሁለት ማለት ነው። ስለዚህ ይህን criss cross ብናበዛው ከዚህ ላይ h is equals to 1.6 ሲባዛ 1.8 ለሁለት ሲካፈል 0.9 ይሆናል ማለት ነው። So ይህን አብዙት ምን ይመጣል? 1.44 ሜትር ይሆናል ማለት ነው። ስለዚህ መልሳችን D ይሆናል።